ሁልጊዜ ከፊልም በስተጀርባ፣ ፊልም ወይም ደግሞ any music፣ ምንም መጽሐፍም ሊሆን ይችላል። ከዛ ጀርባ የራሱን ዲኤንኤ ሰዎች ላይ ሊያስቀምጥ ከኋላ የሚሰራ ዲያብሎስ አለና እዚች ቦታ ላይ፣ እዚች scene ላይ ለሆነ ሰው፣ ለሆነ አካል እፈልጋታለሁ ስለሚል be careful የምታዩትና የምትሰሙትን ነገር ብሎ ይነግረናል። አልወደውም የምኖረውን ኑሮ because እንደነሱ አይደለም፣ እንደነሱ አይደለም የምለብሰው፣ እንደነሱ አይደለም የምበላው የምጠጣው፣ በቃ lifestyle እንደነሱ አይደለም እና አልወደውም። አወቅነውም አላወቅነውም አብዛኛው especially ሆሊውድ ላይ ያሉት ነገሮች በጣም ብዙ ነገር ሰው ላይ፣ ወጣቶች ላይ inject ለማድረግ በሰይጣን target የተደረጉ ትልቅ መሳሪያ ነው። Movie ዎቹ መሀል መሀል ላይ scene ኦች አሉ። ለምሳሌ ክለብ ላይ ወጥተው ሲጨፍሩ ሲጠጡ፣ ወይም ደግሞ የ pornographic scene ሊሆን ይችላል። በብዙ scene መሀል እሷ ጣል ልትደረግ ይችላል እና continuously እነሱ አይነት content ኦች በታዩ ቁጥር movie አይደለም የሚፈለገው፣ ያቺ scene ጠብቆ ማየት ነው። ጨለማውንም ብርሃኑንም ለይቼ አላውቀውም። እኔ የማውቀው ነገር ምንድን ነው? እድሜ ነው። ሁሉም እድሜ እኩዮች የሚያደርጉት ነገር ስለሆነ ትክክል ነው። ሰላም ቅዱሳን፣ እንዴት ናችሁ? ስሜ ሄለን ዮናስ ይባላል። ተወልጄ ያደግኩት ከአዲስ አበባ ርቀት ወዳላት ከተማ አዳማ ነው ተወልጄ ያደግኩት እና እኔ ስወለድ ወላጅ አባቴ ጌታ ኢየሱስ ክርስቶስን ያገኘው ነው እና ከእሱ ጋርም የማደግ እድል ስላለኝ ስለነበረኝ አቅ ነበረ፣ ሰማ ነበረ። ማለት እንዲሁ formal የሆነ ነገር ማለት deep understanding ባይኖርም ምንም አይነት መንፈሳዊ እንቅስቃሴ ማለት genuine የሆነ ቤተክርስቲያን ውስጥም ዝም ብሎ እንደ ልማድ ቢኖርም ግን በቃ ምንም ነገር የለውም፣ deep ህይወት የለውም። ከመንፈስ ቅዱስ ጋር ያለ ምንም አይነት encounter የለም። መጽሐፍ ቅዱስ እውቀት ምንም አይነት ነገር የለኝም እና Bible ሳነብ Bible ይመስለኝ የነበረው ቤት ውስጥ የነበሩትን Bible ኦች ሳነባቸው fiction ማለት ይሄ ተከታታይ fiction ነው እና ይመስለኝ እንደዛ ስለሆነ ይመስለኝ የነበረው ሁሌ ከመጀመሪያው ይመስለኝ ነበር። ዘፍጥረት፣ ብሉይ ኪዳንን ከዘፍጥረት ጀምረው እና መግፋት አልችልም። በቃ ሁሌ ፈጠረ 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 ላይ ነው ማለት እስከ 15 ምናምን ዓመቴ ድረስ እሷን ነበር የማውቀው ፈጠረና እሺ ብሉይ I mean አዲስ ኪዳን ሌላ ነው ደግሞ ተብሎ አዲስ ኪዳንን ለማንበብ ስሞክር ማቴዎስ ወንጌል ስጀምር ማቴዎስ ወንጌል ላይም በቃ ወለደ ወለደ ላይ ነው የማቆመው እና በጣም boring ነው። Because አንደኛ ከቤተሰብ ያመጣሁት፣ ከቤተሰብ የወረስኩት ነገር ስለሆነ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እኔ አልተቀበልኩም እና መንፈስ ቅዱስ በልቤ የለም ያን ቃል የሚያስረዳኝ የሚያብራራልኝ እና መጽሐፍ እንደማንበብ ነው እና I rather በቃ ሌላ ተረት ተረት ወይ ምናምን ባነብ እና ያ experience ነበረኝ። ስለዚህ deep ነገር ስለሌለ ቤትም ውስጥ የነበረው ነገር በቃ ይሄ totally አለማዊ life ነበር የነበረው እና በወር አንዴ በወር ሁለቴ church የመሄድ trend ነበረ የነበረው እና ደግሞ እሱንም ስናደርግ ሄደን የምንማርበት ስፍራ ታሪክን ወይም ደግሞ መጽሐፍ ቅዱስ ላይ የተከናወኑ ነገሮችን ብሉይ ኪዳን ላይ ማለት ከዛ ታሪክ ላይ ለእኔ የሚጠቅሙኝን ነገሮች አልነበረ የምማረው። ታሪኮቹ ይነበቡልናል፣ picture ኦች ነበሩ እና በዛ በዛ ስለሆነ እንትን ምለው በቃ ማለት normal ተረት ከማንበብ፣ normal movie፣ animation movie ከማየት የተለየ life አልነበረውም እና ቀስ በቀስ ጠላው ነበር። ከእኔ እድሜ እኩዮች ጋር መሆኑ ምናምን comfort አይሰጠኝም። ከሆንኩም በቃ ከአባቴ ጋር ትልልቆቹ ጉባኤ ምናምን እንጂ አልወደውም፣ atmosphere ኡን አልወደውም። ማለት ብቻዬን ነው የምቀመጠው ምናምን ምናምን። ስለዚህ ስለማልወደው totally በቃ ይሄ የልጆች ቤተክርስቲያንም የልጆች church ም እንደዚህ አይነት life አልነበረኝ። ማለት ለ short ጊዜ ብቻ ነበር ያን ነገር አደረግ የነበረው። So ያ ነገር ምን affect አደረገ? ውስጣችን የሚሞላ የእግዚአብሔር ቃል ከሌለ 24/7 እኛ ውስጥ ደግሞ ሌላ ነገር ለመሙላት ready የሆነ ጠላት አለና ልጆችን አስቀድሞ በእግዚአብሔር ቃል መሙላት፣ አስቀድሞ በእግዚአብሔር ቃል ማስታጠቅ የሚጠቅመው ምንድን ነው? Free space ነው። ስለዚህ በ free space ኡ active የሆነ አካል አለ ዲያብሎስ የሚባል እና እረፍት የለውም። እና so በዛ መሀል movie ዎችን አያለውኝ። ትምህርቴ ላይ strong ነበርኩኝ። ማለት አስብ የነበረው ነገር future ኤን ተምሮ ሰርቶ ምናምን በሚለው ያ frame ነው ጭንቅላቴ ውስጥ ያለው። እና በጣም ነበር ትምህርቴ ላይ I was ማለት በቃ በጣም ይሄ ቸካይ ነው የሚባለው፣ እንደዛ አይነት ሰው ነበርኩኝ እና I was so serious። ስለዚህ ሌላ distract የሚያደርጉ ምናምን ነገሮች እስከሆነ እድሜ ድረስ አስታውሳለሁ። ከትምህርት ቤት ምናምን ስመጣ ይሄ ዩኒፎርም አውልቆ ምግብ በልቶ ምናምን ጭራሽ ነው የማይመጣልኝ። እንደመጣው ማጥኛ table ላይ ሄጄ ደብተሬን ከፍቼ ነበር ማጠናው። እና እሱ ግን ከሆነ ጊዜ በኋላ ያው entertaining ነገሮች I mean TV ላይ ምናምን ምናምን የምናያቸው movie ዎች ስላሉ ምንድነው ቋንቋ ለመልመድ ነው ምናምን በሚል በቃ invested ሆኜ ነበር ማየው ምሰማው ምናምን ምናምን። እና እሱ ልምድ ሆነ፣ trend ሆነ። በአንዴ አይደለም ያመጣሁት፣ ቀስ በቀስ ነው የማጥናት እንትኔን ማለት ማጥናት ነው ትንሽ የቀነስኩት። ግን ትምህርቴ ላይ class ውስጥ አዳምጥ ስለነበረ affect አላረገውም ያን ያህል። Class ውስጥ ትምህርት ቤት ምናምን በደንብ ሰራ ነበር እነዛን activity ዎች። እና መንፈሳዊ አባታችን የሚናገረው ነገር አለና ምን ይላል? ሁልጊዜ ከፊልም በስተጀርባ፣ ፊልም ወይም ደግሞ any music ምንም መጽሐፍም ሊሆን ይችላል፣ አለማዊ የሆኑ ከነዛ ነገሮች ጀርባ ጸሐፊ ወይ ካሜራማን ወይ ደራሲው ወይ ዳይሬክተሩ ብቻ አይደለም ያለው ይላል። ከዛ ጀርባ የራሱን ዲኤንኤ ሰዎች ላይ ሊያስቀምጥ፣ የራሱን የሆነ ነገር ሰዎች ላይ inject ሊያደርግ ከኋላ የሚሰራ ዲያብሎስ አለና እዚች ቦታ ላይ እዚች scene ላይ ለሆነ ሰው ለሆነ አካል እፈልጋታለሁ ስለሚል be careful የምታዩትና የምትሰሙትን ነገር ብሎ ይነግረናል። እና በጣም በቃ መዋጥ ጀመርኩ፣ መሳብ ጀመርኩ። Movie ዎቹ ብቻ አይደሉም፣ secular የሆኑ ዘፈኖች ወይ ሙዚቃዎች ምናምን። እና እኔ harm ማለት በፊትም እንደዚህ አይነት ነገር መጥፎ ነው፣ ክፋት አለው፣ ኃጢአት ነው ምናምን የሚባል ምንም know-how አልነበረኝም። መንፈሳዊ እውቀት ምንም አይነት ነገር አልነበረኝም። እና ዙሪያ የነበሩ ጓደኞቼ ትምህርት ቤትም ምናምንም እያለው አንቺ ጴንጤ ነሽ ይሉኛል። እና ስለማቅ መገለል ወይ ምናምን ስላለ አይደለሁም በጭራሽ። እና የሚያደርጉትን አደርጋለሁ፣ የሚሄዱበት እሄዳለሁ፣ የሚጸልዩትን እጸልያለሁ፣ የሚሉትን እላለሁ። So እሱ በቃ ምንም lifeless ማለት genuine ይሄ እውነተኛ የሆነ የህይወት taste ያለው ጌታ ኢየሱስ ክርስቶስን ከማወቅ በኋላ ስለሆነ እና እሱ ነገር ምንም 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 በቃ ጨው የሌለው ምግብ። So በዛ ውስጥ ግን እንዳልኳችሁ ይሄኛው ልምምድ እየሰፋ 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 በደንብ በቃ deep እየሄድኩበት ስልኬ ላይ ያሉት ነገሮች እነዛ ናቸው። ማለት መስማት የምፈልገው ነገሮች እነዛ ናቸው። እና ትንሽ ከፍ እያልኩ ስመጣ ትንሽ እያወረደው መጣ። ትንሽ ውጤቴን ማለት በፊት top ነበርኩኝ፣ የምሰራቸው academic activity ዎቼም በጣም በቃ ትምህርት ቤት ውስጥ የሁሌ ተሸላሚ የደረጃ ተማሪ እና አሁን ላይ ትንሽ እያወረዱት መጡ እነዛ ነገሮች። እና ማስበው እሱን ነው፣ ማስበው ያየሁትን ነው፣ መሆን ምፈልገው ያየሁትን ነው፣ መልበስ ምፈልገው እንደነሱ ነው፣ መውጣት መግባት ምፈልገው እንደነሱ ነው፣ አወራሪ እንደነሱ ነው። እና deep እየገባችሁ ስትመጡ የሰው ልጅ የጭንቅላት ውስጥ ያለው ዶፓሚን አለ እና እዛ ያ ዶፓሚን የሆነ ነገር አግኝቶ satisfied ከሆነ በኋላ በቀጣዩ level ኡ ይጨምራል። ስለዚህ level ኡ ስለሚጨምር የዛን ያህል level ትልቅ የሆነ ነገር አምጥታችሁ ወደ ውስጣችሁ ስታስገቡ ያኔ ነው satisfaction የሚያገኘው እና በየቀኑ ነው እየጨመረ የሚመጣው። ስለዚህ እነዛ ነገሮች character ኤን መያዝ ጀመሩ፣ እኔን መያዝ ጀመሩ፣ አስተሳሰቤን መያዝ ጀመሩ እና አልወደውም የምኖረውን ኑሮ because እንደነሱ አይደለም፣ እንደነሱ አይደለም የምለብሰው፣ እንደነሱ አይደለም ምበላው ምጠጣውም፣ በቃ lifestyle ኤ እንደነሱ አይደለም እና አልወደውም totally ያለውን lifestyle። እና ከዛ ግን ዘጠነኛ ክፍል high school join አደረግኩኝ እና high school join ሳደርግ ጓደኞች ተዋወቅኩኝ ማለት ነው። ስለዚህ ሴጣን እኔን access ሊያደርግበት የሚችልበት ትልቅ በር ሊያገኝ የቻለበት፣ ስለዚህ ጓደኞች ነበሩኝ። ይህንን በቃ እኔ ነኝ የማውቀው። ጓደኞቼ ጋር እናወራለን። ያው ብዙ free time በሚኖርበት ጊዜ ከእነሱ ጋር ማወራቸው የሚወሩ ወሬዎች አሉ። እንዲሁ ዝም ብሎ ከእነሱ እድሜ የሚጠበቅ አይደለም እና ልጆቹ ብዙ አይነት experience ያላቸው ናቸው። አለማዊ ነገር ላይ ብዙ further የሄዱ ናቸው እና ብዙ ጨለማ life ውስጥ የነበራቸው ናቸው እና አዲስ ነው ለእኔ፣ ያንን ነገር አላውቅም። በፊት ያው movie ውና ፊልሙ እንደ በቃ ሱስ እንደመሆንና ይሄ ግን አዲስ life ነው፣ አዲስ አስተሳሰብ ነው፣ አዲስ lifestyle ነው ማለት በቃ totally ይለያል። የሚነግሩት የሚያወሩት እርስ በርስ ነገር እና እኔ in between የመገለል ስሜት ወይ ምናምን ምናምን እንዳይሰማኝ አዎ እውነት ነው ምናምን እላለሁ። ማውቀው ነገር የለም። እነሱ ወጥተው እኔ ቤተሰብ በጣም strict ስለነበር እንደዛ የማድረግ space ኡንም አላገኘሁትም። ብችል ግን አደርገው ነበረ። ምክንያቱም የሚወራውና የምሰማው ነገር በጣም የሚማርክ የሚያብለጨልጭ ይመስላል እና እንዴት ማለት ያለ እኔ የተካሄዱ ነገሮች በሙሉ ሲወሩ እኔ የመገለል ስሜት በቃ abandoned የመሆን ስሜት ይሰማኛል እና በጭራሽ በቃ ማድረግ እንትን የመፈለግ desire ዋ ልክ እንደ ዘር እና ደግሞ መንፈሳዊ ዓለም ላይ ሰይጣንም እግዚአብሔርም የሰው ልጆችን access የሚያደርጉት በዘር ነው። Seed አለ ሁልጊዜ፣ ማለት ትልቅ ነገር አይደለም። ወደ ጨለማው ዓለም እንድንገባ ትልቅ ነገር አይደለም። ምንሰማው የምናየውም ትንሽ silly የምትመስል ነገር ነች። ገብታ ስር ሰዳ ራሳችንን ሁሉ ነገራችንን የምትቆጣጠረው እና እንደ seed ነው እና ቀን በቀን ቀን በቀን ቀን በቀን ነው የምሰማው። በሳምንት አምስቱንም ቀን ትምህርት ቤት በሚሄድባቸው ቀናቶች እነዛ ነገሮች ይወራሉና እንትን ይላል። በጣም ይሄ seduce ያደርጋል ወይም ደግሞ ይማርካል፣ ይስባል እና አብለጭልጫ ነው ራሷን represent የምታደርገው ዓለም በእነሱ አማካኝነት እና happy የሆኑ ይመስላሉ ሲያወሩ፣ በቃ መሳቅ ነው ምናምን እና የሚወስዷቸው pill ኦች ነበሩ። እነሱ pill ኦች high ያደርጓቸዋል እና በጣም ይስቃሉ። በጣም ነው ማለት ደስተኛ ናቸው። እርስ በእርሳቸው ፍቅር አላቸው። ማለት so-called ፍቅር፣ ሴጣን የሚሰጠው fake የሆነ ፍቅር እና እነዛን ነገሮች ለምሳሌ አንዱ አንዱን የሚወዱበት ምክንያት ምንም ምክንያት አይደለም። አንዱ ሌላው ላይ inject ካደረገ በኋላ ምንም ያኛውም ደግሞ ሌላ ተልእኮ ሌላ ስራ ይሰጠዋል። ስለዚህ እፈልጋለሁ መስማት፣ ማለት everyday ሲሄድ እነሱ ነው መስማት ምፈልገው ማየት ምፈልገው። ስለዚህ ወረደ ትምህርቴ፣ academic ነገሬ totally ወረደ። በፊት ያልነበረኝ ደረጃ፣ በፊት ያልነበረኝ የትምህርት እንቅስቃሴ መምጣት ጀመረ እና አስተማሪዎቹ ይነግሩኛል እየጠሩ እንደዚህ seriously የምትማሪውን ነገር ሌላ ነገር አቁሚና እንደዚህ አይደለም የምናቅሽ ብለው እነሱ seriously ነው የሚነግሩኝ እና እኔ በቃ totally እዛ ጋ ማየው የሚያብለጨልጨው የሚያምረው ነገር አልፈልገውም። ስለዚህ የሚመክሩኝን ምክር አልሰማም። በዚህ ሰምቶ በዚህ እንደማፍሰስ እየሰሙኝ እንደዚህ እየተያየን እየሰሙኝ እየሰሙኋቸው እያወሩኝ እየሰማኋቸው ግን አይደለም፣ እያደመጥኳቸው ግን አይደለም። ወደ ውስጤ ምንም የሚገባ ነገር የለም። Already ያ ነገር ሞልቶ ይዞታል እና ወጥተው ለምሳሌ night club ኦች ላይ ምናምን ብዙ አይነት የጨለማ activity ዎች ይደረጋሉ እዛ ስፍራና በስልካቸው capture አድርገው ይዘውት ይመጣሉ ቀርጸው። በጣም ትጉ ነበር ሴጣን እና ፍቅራቸው ማለት የሚያሳዩት ፍቅር፣ የሚያደርጉት እንክብካቤ፣ ሁሉም ለእኔ ለመንገር ያላቸው desire። አሁን ግን አሁን በእግዚአብሔር ቃል ብርሃን ሳየው ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል የሚለው ሁልጊዜ target የሚያደርገው ሰው አለና እሱን ሰው እስኪያገኝ ሰይጣን አያርፍም። Unless በእግዚአብሔር ቅጥር ውስጥ እኛ ከሌለን ማለት ነው። በእኛ ዙሪያ ሳይሆን የሚዞረው የእግዚአብሔር ቅጥር በሌለበት፣ ጌታን ባወቀና መንፈስ ቅዱስ ውስጡ ያለ ሰው ግን በዙሪያው የቀጠረው የእሳት ቅጥር ነው እና ያ ነገር አልነበረም። ስለዚህ ትንሽ ትንሽ ማለት እግሮቼ ሊወድቁ ጥቂት በቀረኝ ጊዜ እግሮቼ ሊንሸራተቱ ብሎ ይላል መጽሐፍ ቅዱስ ላይ ዳዊት። እና እሱ stage ትንሽ ነበር የቀረኝ እና እሱ መሀል ላይ ኮቪድ ገባ ማለት ነው። ስለዚህ ትምህርት ቤት ተዘጋ፣ ያ ሁሉ ነገር ቆመ፣ friendship ኡ ቆመ። እነሱ የሚሉኝ ነገር፣ በየቀን የምሰማው ነገር። ከዛ በኋላ ደግሞ ገብቼ መሀል ላይ የዘለልኩት ምንድን ነው፣ ገብቼ እሱ ነገር at least እኔ ሄጄ access ማድረግ ባልችል ማየው ፊልም ውስጥ፣ ማየው ዘፈን ውስጥ ማየት ጀመርኩኝ። እና ደግሞ movie ዎቹ አወቅነውም አላወቅነውም አብዛኛው ይሄ especially ሆሊውድ ላይ ያሉት ነገሮች በጣም ብዙ ነገር ሰው ላይ፣ ወጣቶች ላይ inject ለማድረግ በሰይጣን target የተደረጉ ትልቅ ትልቅ መሳሪያ ነው። እና ትልቅ ማለት main መሳሪያ ሰው ጋር በየቤቱ በየቤቱ ማለት አሜሪካ ያለ ሰው እኛ ቤት መድረስ አይችልም። ሆሊውድ ያለ ሰው እኛ ቤት physically መምጣት አይችልም። ግን በየቤቱ፣ በየስፍራው፣ በየሰው ጭንቅላት፣ በየሰው ይሄ well being ነው የሚባለው፣ በቃ በፍቃዱን ሁሉ እንዲቆጣጠር የሚያደርገው እሱ ነገር ማለት ነው። እና movie ዎቹ መሀል መሀል ላይ scene ኦች አሉ። ለምሳሌ ክለብ ላይ ወጥተው ሲጨፍሩ፣ ሲጠጡ፣ ሲዝናኑ እሱ scene ሊኖር ይችላል። ወይም ደግሞ ይሄ pornographic scene ሊሆን ይችላል። እና በብዙ scene መሀል እሷ ጣል ልትደረግ ትችላለች፣ ጣል ልትደረግ ትችላለች። እና እንዳልኳችሁ እነሱ ነገሮች ዶፓሚንን፣ ጭንቅላት ውስጥ ያሉትን ዶፓሚን ከፍ ከፍ እያደረጉ የሚመጡት እነሱ ናቸው። እና continuously እነሱ አይነት content ኦች በታዩ ቁጥር movie አይደለም የሚፈለገው፣ ያቺን scene ጠብቆ ማየት ነው ሰው የሚፈልገው። እና እንደዛ ሆንኩኝ ማለት ነው። እኔ በጣም ነበር እሱ scene ሲመጣ ወደኋላ መልሼ replay ማለት በጣም ሸመድዳቸዋለሁ። እነዛን scene ኦች በደንብ አያቸዋለሁ እና እነዛ ነገሮች ውስጥ በደንብ ነው የምወሰደው። ይሄንን ማንም አያውቅም፣ ራሴ ነኝ የማውቀው። ማያቸውን movie ዎች፣ ምንም ምላቸውን ነገር እኔ የሚታወቀው በዛኛው academic performance ነው፣ በፊት በነበርኩት እንትን ነው። እና ያው ብዙ ከቤት ስለማልወጣ ምናምንም ምናምንም ይሄ ተቆጣጥሮ ውጪ ግቢ ምናምን የሚል ስለሌለ በቃ ቤት ውስጥ ነኝ። በማጠናበት ሰዓት ማጥናት የምችለውን ያህል አጠናለሁ። ካልሆነ ግን እነዛ ነገሮች ናቸው ማየት የምፈልገው። እና ይሄ ልክ ሰው ውሃ ሳይጠጣ ቆይቶ በቃ seriously እንደሚጠጣው ሲያገኘው seriously እንደሚፈልገው እንደዛ ነበሩ። እና ከቆየሁኝ፣ ለምሳሌ ስልክ ማግኘት ማልችልበት access ኖሮ ከቆየሁኝ በጣም ነው የሚያስጠላኝ፣ በጣም ነው የሚደብረኝ። Communicate ማድረግ አልችልም በስነ ስርዓት ከቤተሰብ ጋርና ወዳቸዋለሁ። የምርም እኔነቴን ሆኑኝ። The way I walk, the way ንግግሬ፣ አስተሳሰቤ እና ከዛ በኋላ ጸጉር ቁርጤ ራሱ ማለት በቃ totally physically መጀመሪያ ራሴን መቀየር ፈልግ ነበርና ጸጉሬን ተቆረጥኩት። ጸጉሬን ተቆረጥኩት እና እንደነሱ ለማድረግ ሞክራለሁ። አልችልም ማለት እንደ provide አይደረግልኝም ያ ነገር፣ ግን በቃ ባለችው ነገር ለማድረግ ምናምን ሞክራለሁ እና ጸጉሬ ቁርጥ ነበረ በዛ ጊዜ። ከዛ እንዳልኳችሁ ኮቪድ መጥቶ ኮቪድ ከዘጋው በኋላ በቃ ቤት ውስጥ ማድረግ ጀመርኩ። ያው እንደ በፊቱ አላገኛቸውም እና እነዛ ወሬዎች ምናምን ይቀንሳሉ። ያው ብዙ contact ስለሌለኝ ማለት ነው። እነዛ ነገሮች ቀነሱ። ከዛ በኋላ ግን ያው ዘፈኑ ምናምን ምናምን deep ቤት ስሆን ትምህርት የለም ምናምን ሰፊ ጊዜ አገኘ ማለት ነው ለነዛ ፊልሞች። እና completely ጨለማ ጨለማ ማለት ራሴ ማድረግ ማልፈልጋቸው activity ዎች ናቸው። ለምሳሌ እንዳልኳችሁ የሆነች pornographic scene ያለባት ልትሆን ትችላለች እና አሳልፌ ወይ ፈልጌ ወይ በቃ target fully እሷን ለማየት እና ራሴን መጥላት ጀመርኩኝ። እነዛን ነገሮች ካየሁኝ በኋላ ማድረግ አልፈልግም፣ ነገር ግን በስጋ አቅም ነው የማደርገው፣ በራሴ አቅም ነው የማደርገው። እሞክራለሁ ማለት ለማድረግ ባረኩት ቁጥር ተመልሼ deep ወደ ሆነ ነገር ነው የምዘፈቀው። ደስ አይለኝም ማለት አውቃለሁኝ ትክክል እንዳልሆነ፣ ደስ የማይል feeling ነው ያለው። ከዛ በኋላ ግን ወደ ምን ልመለስ ማለት ቀድሞም የእግዚአብሔር ቃል እንደዚህ እንደዚህ ምናምን picture የለኝም ውስጤ። በቃ ያ ታሪክ ያ ተረት ነበር። መጽሐፍ ቅዱስንም አንብቤው አላውቅም። ቤቴም የሚወራ ነገር የለም፣ የምሰማውም ነገር የለም። እና አስቤ የነበረው ለራሴ የሰጠሁት picture ማለት እኔ ጋር የነበረው full picture ምንድን ነው? አሁን የትምህርት ሰዓት ነው። ከዛ የሆነ ሰዓት ልሰራ እችላለሁ፣ I mean እሰራለሁ። ከዛ በኋላ ማለት የራሴን achievement ኦች እንዳለ ከጨረስኩ በኋላ መጨረሻ ላይ ምናልባት ጊዜ ካገኘው እንደው ወደ ቤተ ክርስቲያን ለመሄድ ለመጸለይም እንደው ጊዜ ከተገኘ እሱ ነበር ማስበው። እና ይሄ እግዚአብሔርን ያካተተ future ለራሴ ምንም የለኝም። እግዚአብሔር እንደዚህ ማለት ጭራሽ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉት ነገሮች ራሱ በስም እሰማቸዋለሁ፣ ምን እንደሆኑ አላውቅም። በቃ as a person እግዚአብሔር ሰማይ ላይ ያለ picture ይደረግልኝ የነበረው ነገር ነበር እና እሱ ነገር ምንድን ነው? ትልቅ ነው እግዚአብሔር፣ ያስፈራል። እንደዛ ነበር እንማር የነበረው፣ ያስፈራል። ጺሙ ትልቅ ነው፣ ረጅም ጺም አለው፣ ትልቅ ነው እግዚአብሔር፣ ማንም አይቀርበውም፣ ያስፈራል። እና the more ባሰብኩት ቁጥር the more ጭንቅላቴ ያን ነገር በሳለው ቁጥር ያስጨንቀኛል። እና በቃ ምን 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 መጨረሻ ላይ ጊዜ ሳገኝ ፈታ ማለት ነው፣ ምን አስጨነቀኝ እግዚአብሔር ምናምን እያልኩኝ እና በራሴ እውቀት በትምህርትና በቤተሰብ ላይ ነበር በቃ fully dependent ነበር። አሉልኝን ቤተሰቦች አሉልኝ፣ ምንም አያስፈልገኝም። እዛ ደግሞ እማራለሁ፣ ትልቅ ደረጃ ደርሳለሁ፣ እሰራለሁ የሚለው image ስለነበረኝ ያ life የለኝም ውስጤ እና እሱ ነገር አልተሰራብኝም ቀድሞውንም፣ ማለት ዘርም ውስጤ በፊት ላይ የለም። ስለዚህ ያቺ time ላይ ወደ ማን ልምጣ አላቀውም፣ ወዴት መምጣት እንዳለብኝ ጨለማ ውስጥ መሆኔንም አላቀውም እና ጨለማውንም ብርሃኑንም ለይቼ አላቀውም። እኔ የማውቀው ነገር ምንድን ነው? እድሜ ነው። ሁሉም እድሜ እኩዮች የሚያደርጉት ነገር ስለሆነ ትክክል ነው። ስለዚህ ደስ እያለኝ ማረጋቸው ነገሮች ምናምን ምናምን ቀስ እያለ ግን ውስጤ uncomfortable እየሆነ መጣ። አልስማማም። ተናግሬ ወይም ደግሞ ተመክሬ ራሱ በ conversation መሀል በቃ መስማት አልፈልግም። ከወላጆቼ ለምሳሌ የሚመጣው ምክር ምናምን አልፈልግም። በቃ የራሴ ዓለም ላይ ነኝ። የራሴ ጓደኞች አሉኝ። ራሴ የምሰባው ጣቢያ አለ ወይም ደግሞ ቻናል ማለቴ ይሄ በቃ የራሴ ያለሁበት ዓለም አለና የሞኝ ነው የሚመስለኝ ወይም ደግሞ በቃ እነሱ እንትን ስላሉ ነው፣ ትልቅ ስለሆኑ ነው ምናምን፣ እነሱ እኮ አላዩትም ይሄን life የሚለው ነገር በጣም ነው በቃ fully ሞልቶታልና pride አለ። ያኔ ደግሞ ጉርምስና የ puberty የሚባለው ነገር እየመጣ ነው። በቃ ማንንም መስማት አልፈልግም። እኔና የኔ group of ጓደኞች ነን፣ በቃ በቂ ነን እኛ፣ ምንም አናስፈልግም፣ ማንንም አንሰማም። በዛ ውስጥ ሰይጣን ትዕቢትን፣ ጨለማን፣ አለመስማትን ሰምቼ at least መመለስ መመከር እንዳልችል እና ደግሞ ቤተሰብ መሀል አለመግባባት አለመስማማቶች ምናምን ስለነበሩ ቤት ያለኝን atmosphere ስለማልወደው ቤት ያለውን ጩኸት፣ ቤት ውስጥ ያለውን ጸብ ወይ ምናምን በነዛ ነገሮች ነበረ መደበቅ የምፈልገው። እና ደስ ይለኝ ነበረ ስሰማው፣ ደስ ይለኝ ነበረ ሳደርገው፣ ማለት ያ ጩኸት ዝም ምልበት ስፍራ ነበር የሚመስለኝ እና የባሰ ጨለማ፣ የባሰ ራሴ የምጠላበት ስፍራ፣ የባሰ በፊት ቤት ነበር መሄድ ምጠላው፣ ቤት ውስጥ ካለው ነገር የተነሳ ቤት ነበረ ምጠላው እና አሁን ራሴን ጠላሁት። ወዴትም ማምለጥ አልችልም ከራሴ፣ ወዴትም መሮጥ አልችልም እና በጣም ይጨንቀኛል። ጭንቀት ብዬ express ማላረገው ጭንቀት out of nowhere ይጨንቀኛል። ሁሉ ነገር አለ ተሟልቶልኛል፣ ግን ቤተሰቦቼን አልፈልግም፣ ራሴን እጠለዋለሁ። በቃ ያለውን atmosphere እንዳለና ምንድነው የምፈልገው? እነዛን ጓደኞቼን ያን ማረገውን ነገር ብችል እነሱ የሚሄዱበት ቦታ እና in between ይሄ ሁሉ ነገር እየሆነ እያለ፣ ይሄ ሁሉ ነገር ውስጤ በቃ complication እየሆነ እያለ፣ እነዛ ነገሮች እንዳልኳችሁ ማድረግ አልፈልግም። ድጋሚ ግን አረገዋለሁ። ማረገው ግን በፊት ካረኩበት የበለጠ ሆኖ ነው ማደርገውና ከበደኝ። At the end of the day ከበደኝ ማለት ውስጥ ያለውን ጩኸት መደበቅ መሮጥ የምችልበት ነገር የለም። ኮቪድ ነው፣ ከቤት አንወጣም፣ ቤት ውስጥ ነው እንትን የምንለው እና በቃ ብዙ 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 depressive የሆኑ ሌሊቶች ነበሩ። ብዙ ከቤተሰብ የምጋጭባቸው ቀኖች ነበሩ። ከአባቴ ጋር አልስማማም፣ ብዙ እንጋጫለን እና እነሱ ነገሮች የወለደው ነገር በቃ deep እየሆነ deep እየሆነ አለመስማማት፣ ከዛ completely መኖር የሚባለው ነገር ያስጠላኝ ጀመር ማለት ነው። ቤት ውስጥ hardship ኦች ነበሩ ብዙ እና የሚታመም ሰው ሲኖር ለምሳሌ take over ማድረገው እኔ ነበርኩና በወቅቱ አባትና እናቴ ተለያይቶ ስለነበር እኔ የምኖረው ከአባቴ ጋር ነው እና እሱ የሆነ ነገር ሲሆን ምናምን carry on ማድረገው ብቻዬን ነው። ይከብዳል። በጊዜው በነበረው እድሜም ትንሽ ነው ማለት መሸከም የምችልበት ትከሻዬም በጣም ትንሽ ነው እና so የምፈልገው ነገር ምንድን ነው? ወይ አገር ከሀገር መውጣት በትምህርትም በምንም፣ ካልሆነ ግን መኖር meaningless እየሆነ በቃ tasteless እየሆነብኝ መጣ። እነዛ ማድረጋቸው ነገሮች እያባሰ እንጂ የሚቀንሰው ነገር ምንም አልነበረም። እና በዚህ መሀል የእኔ አባት የክብረ ሕይወት ቤተክርስቲያን ይመጣል ማለት ነው። እና እሱ የነበረበት ጨለማ complication ብዙ ሱስ ውስጥ ብዙ ነገር ውስጥ ብዙ ይታመም ምናምን ስለነበረ እሱ መጣ የክብረ ሕይወት ቤተክርስቲያን። እና እሱ ከመጣ በኋላ በፊት ያደረጋቸው activity ዎች በጭራሽ የሉም። ማለት አምሽቶ መምጣት፣ ለምሳሌ ጠጥቶ መምጣት ሊሆን ይችላል። ብዙ መረባበሽ ምናምን፣ መታመም ምናምን፣ እነዛ ነገሮች out of nowhere disappear አድርገዋል። የእግዚአብሔር ጸጋ እሱ ጋር ካደረገው ነገር እና እሱን ነገር ሳይ በጣም ተደሰትኩ። At least relief ሰጠኝ፣ ቤቴን እንዳልጠላው ወይም ደግሞ ቤት ውስጥ ያለው ነገር እንዳይጨንቀኝ፣ የሚጨንቅ ነገር የሚያስጠላ ነገር ምናምን ነው የማየው ሁልጊዜ ከትምህርት ቤት ስመጣ እና at least እሱ ነገር relief ስለሰጠኝ በቃ ሰላም ነው፣ ደስ ይላል። ግን እኔ ጋር ያለው ነገር አልተቀየረም። እኔ ውስጥ ያለው መንፈስ ቁጭ እንዳለ ነው እና ብርሃን ከጨለማ ጋር ምን ህብረት አለው ብሎ መጽሐፍ ቅዱስ እንደሚናገረው እና እሱ የሚያደርገው ነገር even though ለውጡ መቀየሩ አዲስ ጅማሬ መሆኑ ደስ ቢለኝም ውስጥ ያለው መንፈስ ግን አይቀበለውም ነበር። ደስ አይለኝም ነበር ማለት ጸሎት፣ መጽሐፍ ቅዱስ፣ church ምናምን በቃ አልወድም። በጣም ነው ይሄ ምንድን ነው የሚቀፈኝ እና የባሰ እኔ ከኔ መሆን ጀመረ ጸቡ ማለት ነው። እኔ መጋጨት ማለት እኔ ለምሳሌ ጸሎት እንትን ስል ስሰማ ጆሮዬን በ earphone ደፍኜ እተኛለሁ። የሆነ መንፈሳዊ activity ሳይ በቃ totally ነው የምቃወመው እና church እንሂድ ምናምን ሲለኝ በጭራሽ ማለት በጭራሽ አልፈልግም። Because በፊትም የነበረው ነገር ጥልቅ ነገር አልይዝም። በቃ ቤተክርስቲያን ሄጄ ምንም የማገኘው ነገር የለም እና ስብከት ማለት ይሄ ስብከት ለእኔ የማይገባኝ በወቅቱ ስብከቶቹ ከጩኸት የተለየ ምንም ውስጥ የሚቀር ነገር የለም እና ስወጣ ምን አገኘሽ ምን ሰማሽ ብባል ተጮሆ የሆነ ነገር መጯጯህ ነበረ እና በወቅቱ የነበሩትም አገልጋዮች deep ነገር ስለማይነግሩን ማለት ነው። እና በጣም too much ጩኸት ነበር የነበረው መጯጯህ ማለት በመጯጯህ ውስጥ ያለው መልእክት ቢኖርም እኔ ያንን ነገር ማየት አልችልም። እሱ ነገር ነበር የሚሰማኝ። ስለዚህ አልፈልግም፣ comfort zone አይደለም church። ለምን ጩኸት ልሰማ የሚረብሽ ነገር ልሰማ አልሄድም ነበር ምለውና ያ ነገር ነበር የሚመስለኝ። ስለዚህ አልፈልግም። በጣም ብዙ ጊዜ refuse አድርጌያለሁ እና እሁድ የጠዋትና የከሰዓት ፕሮግራም ነበረ 2012 ላይ ማለት ነው። እና ኮቪድ ከመግባቱ በፊት ይቀርብልኝ የነበረው ጥያቄ ነው ይሄ ማለት እንድመጣ continuously ነዘነዝ ነበርና አስታውሳለሁ። እቃ እያጠብኩ ቆርቆሮ ቆረጠኝ ለማለት እቆርጠዋለሁ እጄን፣ ያቺ silly ምክንያት ላለመሄድ ማለት ነው።
እና እሱን ለመጠቅለል ምናምን ምናምን ስል በቃ ሰዓቱ ይሄዳል፣ አባቴም ጥሎኝ ይሄዳል፣ እኔም እቀራለሁ። ደስ ነበር የሚለኝ። በቃ ምን ለማድረግ ነው? ፊልም ለማየት፣ ምንም የተለየ activity የለውም። እና ፊልሜን አያለው series፣ ብዙ series ኦች ነበር ቁጭ ብዬ የምጨርሰው እና ሰከንድ የቆየው ሳይመስለኝ ማለት ነው። በቃ ደስ ይለኛል መቅረት ስችል ወይ ደግሞ ያን ያህልም የማይጫንበት ጊዜ ሲኖር አባቴ ምናምን በቃ ደስ ይለኛል ምናምን። ከዛ ግን እሱን ተጠቅሞ አንድ ቀን በቃ በግድ በግድ ማለት በግድ ተብዬ መጣሁኝና መምጣት እንዳልፈለግኩ ለማስታወቅ ጂንሴን የተቀዳደደ አድርጌ ማይሆን ልብስ ለብሼ ምናምን ነበር የመጣሁት። ከዛ በኋላ መጣሁ እና ስመጣ መጀመሪያ መጀመሪያ ያየሁት ነገር በጣም ነው የሚስቁት ሰዎቹ። ማለት unhealthy፣ እኔ unhealthy ነበር የመሰለኝ፣ ወይ ይሄ በሽታ ነው ወይ ደግሞ ትክክል ያልሆነ በቃ abnormality ያለ ጭንቅላታቸው ውስጥ። በጣም ነው የሚስቁት ሁሉም ሰው እና common ፊት ነው ማየው፣ የበራ ፊት። እንኳን ደህና መጣሽ ብሎ በር ላይ ዲያቆናት ሲቀበሉኝ የታውቀውኝ ነው ማለት fake እንዳልል fake እንዳልሆነ ራሱ ያስታውቃል። እና በጣም ይስቃሉና ሳቃቸው ብቻ የዛ ቀን ማረከኝ። የሁሉም ሰው በጣም shine ያደርጋሉ እና ስገባ church ከኋላ ወደ ኋላ ነበር የተቀመጥኩት ከመድረኩ ማለት ርቄ እና ከሩቅ ሳየው ዞሬ አያለው፣ ዞሬ ያሉትን ነገሮች አያለው፣ የቤተ ክርስቲያኑ structure ያለው፣ እዚህ ውስጥ ደግሞ ምን ደህና ነገር የለም እንዴ? በደህና ነገር አይሰሩትም እንዴ? እና እውቀት በሌለው ንግግር ብዙ ነገሮችን መናገር ጀመርኩ። የማይበት አይኔ totally wrong ነበር። ግን የነዛ የሚስቁት ሰዎች ግን በቃ hook ነበር የሆነኝ እና ትንሽ ይሄ ኡፍ አለ ውስጤ። ከየት እንደሆነ አላውቅም፣ ምን ገብቶኝም እንደሆነ አላውቅም። ግን spark አረገ ልቤ ላይ ያ ሳቅ፣ ያ ደስታ እና መንፈስ ነው ለካ በዛ ሳቅ ውስጥ ያጋቡብኝ የነበረው የእግዚአብሔር መንፈስ፣ የእረፍት መንፈስ፣ የሰላም መንፈስ። እና ትንሽ በቃ ትንፋሽ ነገር ወሰድኩኝና ያቺ ምስጨንቀኝ ነገር እንትን የምትለኝ ነገርና ከዚህ በፊትም አቅ ነበር ማለት እዚህ ሰፈር የክብረ ሕይወት ቤተክርስቲያን ያለበት ሰፈር ስለሆነ የምኖረው እሰማለሁ አያለሁ እና ከሩቅ ስለሆነ በጣም ነው በቃ ማናንቀው። እዚህ ውስጥ ማለት ውጪ ራሱ ሰው ተርፎ ያሉና ምን ቢያገኙ ነው እዚህ ትንሽ ነገር ውስጥ ሲያዩት ራሱ ማያምር ማይማርክ በቃ የሆነ የወረደ ነገር ነው ውስጡ ያለው የሚመስለኝ፣ የወረዱ ሰዎች በእኔ context ማለት ነው። እና በቃ ጻዳ ጻዳ formal ነው ሱፍ ነው ምናምን ለብሰው የሚመጡት እና በቃ የሽማግሌዎች መሰብሰቢያ። አሁን ላይ ያኔ እጠቀምባቸው ለነበሩት ቃላቶች ራሱ እገረማለሁኝ ውስጤ የገባው ብርሃንና እነዛ ከሆነ በኋላ ተመልሶ ለመምጣት ግን ያቺ እንትን ሆና ነበርና በሌላ ጊዜ እንምጣ ስባል አልቸገረኝም፣ መጣሁኝ። በዛ ቀን ግን ያው ከኋላ ስለሆነ ብዙ አይታየኝም ነበር እና ቁጭ ብዬ የሚወራውም የክርስቶስ ፈዋሹ ነበር ያኔ 2012 ጥር ወር ላይ፣ ታህሳስ ወር ላይ ይቅርታ፣ ታህሳስ ወር ላይ እና ክርስቶስ ፈዋሹ የሚባል ትምህርት ነው display እንትን ፕሮጀክተር ላይ እሱን አነበብኩኝ። ከዛ በስተቀር ግን የሰማሁትም ልብ ብዬ እንትን ያልኩትም በስልኬ the whole time game ተጫውቼ አለቀ ማለት ነው ያ ሰዓት። እና በነጋታው ትምህርት ስለነበረ በቃ በጊዜ መሄድ አለብን ምናምን ብዬ ሄድኩኝ። ቅርብ ነው፣ በጣም ቅርብ ነው ቤቴ። ግን በቃ ወጣንና ያቺ ፈገግታ እንዳልኳችሁ አለች ማለት capture ነው ያደረገው ፊቴ ቁጭ ብሏል። ሁሉም ሰዎች የሁሉም ሰው ፊት አለ እና shine ነው። Shine ማለት ይሄ ቅባት ተቀብቶ ወይ shine እንደዛ አይነት ሳይሆን ከፊታቸው ብቻ አይደለም፣ ከሁሉ ነገራቸው ነው ውበት ይሄ beauty የሚታየው እና grace የሚታየው ላያቸው ላይ። ከዛ በኋላ ግን ተመልሼ ያው ሄድኩኝ። ከዛ በኋላ ተመልሼ ስመጣ ያቺኑ አለባበስ ነው የለበስኩትኝ፣ ያቺኑ እንትን ነው የለበስኩት እና ጌታ ውጪ ማለት ትምህርቱም ያን ያልሰማሁትም ድጋሚ ስመጣ finally ግን ጌታ ኢየሱስ ክርስቶስን ወደ ልባችሁ መቀበል የምትፈልጉ ሰዎች ሲባል ያንንም እየሰማን ነበር። ምን ማለት እንደሆነም አላውቅም እነዛ ነገሮች። እና ውጪ አለኝ ማለት ነው አባቴ። እና ወዴት ነው የምወጣው? ውጪ አለኝ እና በኋላ አስረዳሻለሁ፣ አሁን ግን ውጪ። ወዴት? ወደ መድረክ። ይሄ የ public phobia ም ነበረኝ ድሮ። ይሄ publicly ምናምን ብዙ ሰው ምናምን ያለበት ነገር ላይ እፈራ ስለነበር በጭራሽ አልኩኝ እና 5 ደቂቃ አልፎናል እዛ ስናወራ ስንከራከርና እሱ ዝም ሲል ዲያቆን እንዲህ ነይ ነይ ይለኛል እና ዲያቆኑን እምቢ ማለት አልቻልኩም። ዲያቆኑ refuse ማድረግ አልቻልኩኝም እና እንዴት እንደቆምኩም እንዴት ሄጄ እንደተራመድኩም እዛ ስፍራ እንደደረስኩም አላውቅም። መድረክ ላይ ሲደርስ ትንሽ ነው ብዬ picture የማደርገው ነገር ወደ ላይ ቀና ብዬ የሆነ መጨረስ ማለት ትልቅ ሆነ እዛ መድረክ ላይ ስደርስና ቀና ብዬ ማለት አልችልም። ማለት ከፊቴ ግዙፍ ነገር ያለ ነበር የመሰለኝ። እግዚአብሔር መንፈስ ቅዱስ መንፈሳዊ አባቴን ራሱ ቀና ብዬ ማየት አልቻልኩም እና እንዲህ ብዬ ጫማውን ብቻ ነበር ማየው። ከዛ በኋላ ዝቅ ብዬ የሚባለውን ነገር አልኩ። ብቻዬን ነበረ ጌታን የተቀበልኩት እና ልብሴም ፀጉር style ኤም በቃ ያስታውቃል አለማዊ ነው እና አለማዊ ያን ነገር church ውስጥ acceptable አይደለም። ብዙ ቦታ እንደዚህ አይነት ሰው የሚታየው አለማዊ እንደሆነ ነገር እና ደግሞ በቃ ገለል የሚደረግ ሰው ነው እንደዛ አይነት አለባበስ ያለው ሰው ምናምን ምናምን። ጌታን ተቀብዬ ቀናም ብዬ አላየሁም፣ ግን ትንሽ ናት እምላት እያንዳንዱ ነገር እዛ ስፍራ ስደርስ ከመንፈስ ቅዱስ ሕልውና የተነሳ በቃ everything ትልቅ ሆነ ማለት huge ሆነ፣ ቀና ብዬ ማየት እስካልችል። ከዛ በኋላ ወጣሁኝ። ስወጣ follow up ኦች ነበር የተቀበሉኝ እና follow up ኦች ያልኩትም ነገር በዛ ሰዓት ተጸለየልኝ። ንግግሩን ማለት ጸሎቱን ጸለይኩ፣ ተጸለየልኝ። ከዛ በኋላ ወጥቼ ሲሄድ follow up ኦችን አገኘኋቸው እና follow up ያደረጉን የነበሩት ሁለት ወንዶችን አንድ የኔ እድሜ እኩያ፣ almost የኔ እድሜ እኩያ የነበረ ልጅ the same ፈገግታ ደገሙልኝ ማለት ነው። The same ደስታ፣ ምን ተሰማሽ፣ ደስ አለሽ አሉኝ ማለት ነው። እና እሱን ነገር ሲያሳዩኝ ማለት ስለ እነዚህ ሰዎች fake አይደለም፣ የምርም አይደለም። በቃ ፍቅር አላቸው። እርስ በርስም ሲያወሩ እኔንም ሲያወሩኝ ያላቸው ፈገግታ ያስደስታል በጣም። እና እሱ ነገር ጭራሽ ያዘኝ ማለት ነው። እና በጣም ወደድኳቸው ማለት እንደዚህ አይነት ፍቅር እንደዚህ አይነት ፈገግታ ከማንም በህይወት ዘመኔ አይቼውም አላውቀው genuine የሆነ እንትን ነበር። እና ያንን ነገር ካደረጉልኝ በኋላ ስምና አድራሻዬን ስልኬን ሰጥቼ ተመልሼ ሄጄ ተቀመጥኩና ዞሬ ተቀምጬ ቦታዬ አንድ እህት መታ በመስኮት በኩል ነበር የመጣችው እና እሷም ደስ የሚል ማለት ራሱን ፈገግታ ደገመችልኝ እና ይሄ copy paste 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 የተደረገ ነው የሚመስለው ሁሉም ሰው ላይ ያ ሳቅ ያ ፈገግታ እና አንድ አይነት ናቸው። ከዛ በኋላ በጣም እየሳቀች እንኳን ደስ አለሽ፣ ስልክሽን ስጭኝና መልእክት ልጫንልሽ፣ ሲዲ ልጫንልሽ አለችኝና ስልኬን ራሱ አውጥቼ እሷን እያየው በጣም ደስ የምትል ነች፣ በጣም ደስ ትላለች። ፈገግታዋን ብቻ ስለወደድኩት ምንም ምን ልታደርገው ነው ምናምንም ምናምንም ምንም question አላደረኩም። አውጥቼ ሰጠኋት። ጭና ይዛልኝ መጣች። 9 track ይላል ሳየው፣ 9 track ምን እንደሆነም አልሰማሁትም። 9 track ይላል። ተባረኪ ብላኝ ሰጠችኝና ከዛ በኋላ ወደ ቤት ተመለስኩኝ ማለት ነው። ወደ ቤት ስመለስ አልሰማሁትም ያንን ነገር። ወደ ዘፈኔ ነው የተመለስኩት። የሆነልኝም የተሰራው ማለት ምን አይነት ነገር እንደሆነ completely አላውቅም። ከጨለማ መንግስት ወደ ብርሃን መንግስት ማለት የመንግስት ለውጥ ነው ያደረግኩት። ዝም ብሎ እጅ አንስቶ የሆነ ንግግር መናገር ሳይሆን literally የመንግስት ለውጥ፣ ከውስጤ የነበረው ጨለማ ተነስቷል እና ማለት ያንን ጨለማ ውስጥ እንዳለው ራሱ በፊትም ስለማላቅ ከዛ በኋላ የሆነውን ነገር አላቅም እና ወደ ዘፈኔ ተመለስኩኝ። ዘፈኔን ወደ ማዳመጥ ምናምን ምናምን እነዛን activity ዎች ማድረግ ጀመርኩኝ እና restoration መማር አለባችሁ ብሎ ከጥቂት ቆይታ በኋላ ለ restoration ጥሪ ተደረገ።
Restoration እንድንማር። ከዛ በኋላ ነው በቃ turning point የሆነው፣ ከነዛ ትምህርቶች በኋላ ማለት ነው። እና እነዛ ትምህርቶች እያንዳንዱ እያንዳንዱ የሚሰጡት lesson ኦች፣ የሚያስተምሩት አስተማሪዎች ይሄ እንዴት ነው በቃ ልክ እነዛ ዘፈኑን ምናምን ምናምን ይሄ ጥማት እንደነበረው ለነዛ ነገሮች ናፍቆት መኖር ጀመረ። በጣም ነበር የሚናፍቀኝ። ብሎ ድጋሚ በዛኛው ሳምንት እስክማር በጣም ነው የሚናፍቁኝ። በቃ እነዛ የሚስቁትን ሰዎች ለማግኘት ያቅፉኛል ምናምን። አለባበሴ ያው ነው፣ አልተቀየረም፣ ግን ያቅፉኛል። እንዴት ነሽ፣ እንኳን ደህና መጣሽ ይላሉ። ደግሞ የሚያስተምሩበት መንገድ ጎበዝ ነሽ፣ ጌታ ባንቺ ትልቅ ነገር ባንቺ ሀሳብ አለው፣ ስራ አለው ብለው ይነግሩኝ ነበር። እና እነዛ የሚነግሩኝ ነገሮች በቃ literally ያዘኝ፣ ወደድኳቸው። በቃ እፈልጋቸዋለሁ፣ by the next እፈልጋቸዋለሁ። እና ማንም ሳይነግረኝ፣ ማንም ሂጂ ሳይለኝ፣ አባቴ ከስራ እስኪመጣ እኔ አልጠብቀውም፣ ቀድሜው church ደርስ ነበር። እዛ ለሶስት ተከታታይ like ለሶስት class ኦች restoration ተማርኩኝ ማለት ነው። እነዛ ሶስት class ኦች የሚባለው ነገር አይገባኝም honestly speaking፣ ግን ደግሞ እንዳልኳችሁ ነው። በዘር መልክ ደግሞ በፊት ሰይጣን በዘር መልክ access ያደረገው የነበረው ነገር አሁን ደግሞ በተቃራኒው እግዚአብሔር እኔ ውስጥ ያስቀምጠው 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 ነበር እነዛን ነገሮች። እና ምሳሌ ሲሰጥ ሲዲ ላይ መንፈሳዊ አባታችን ውስጡ አፈር ያለው ውሃ፣ ብርጭቆ ውስጥ ያለው ውሃ ውስጡ እንዲጠራ፣ ውስጡ ያለው ቆሻሻ እንዲወጣ ከፈለጋችሁ አትድፉት፣ ሳትደፉ ብሎ ሲዲው ላይ አስታውሳለሁ። ውሃ አምጡልኝ አምጡልኝ እያለ ይደፋበታል ይደፋበታል እና እያረገበት እሱ ነገር እኔ ራሴ ቤቴ proof አረኩትና ቧንቧ ላይ አድርጌ ቆሻሻ ውስጥ ያለውን ነገር ይወጣል ይወጣል። ሲዲውን እየሰማው እኔ እያደረግኩት ነበር፣ ያ picture እንዲኖረኝ ማለት ነው። እና እሱ ነገር ይሆን ነበር በመንፈሳዊ ዓለም እኔ ውስጥ። ከዛ continuously ነው የእግዚአብሔር ቃል የሚገባው። ኮቪድ time ስለነበር ከቤት አልወጣም እና ምን ተባለ፣ እዚህ ቤት ሌላ ቲቪ አይከፈትም፣ የሚከፈተው Gospel TV ነው ተባለ። እና ከ Gospel TV ውጪ የሚከፍት ሰው ማለት ከባድ ቅጣት ነው፣ ከባድ ቅጣት ነው። እዛ ቤት ጦርነት ነው በቃ የሚሆነው እና Gospel TV ብቻ ነው እዚህ ቤት የሚከፈተው። Serious ትእዛዝ ወጣ። እናስታውሳለሁ ልክ አባቴ ሲወጣልኝ ቶሎ ብዬ እቀይረዋለሁ። ከዛ በሩ ጋር ሆኜ ነው ቲቪውን ማየው እና እየመጣ እንደሆነና እንዳልሆነ ለማየት። ከዛ በኋላ ልክ ሲመጣልኝ ሮጬ እቀይረዋለሁ እና ያቅብኛል። ያው ማያቅብኝ ያስመስላል፣ ግን ያቅብኛል። እና አንድ ቀን seriously ነገረኝ፣ በፍጹም እዚህ ቤት ውስጥ ምንም አይነት ነገር አይከፈትም እና ከተከፈተ ከባድ ቅጣት አለው ሲለኝ በቃ ማለት ቅጣቱን ፍራቻ ምናምን እንትን ማለት ጀመርኩ። ከዛ ግን Gospel TV ይከፈትና የምሰማቸው ስብከቶች እኔ አልሰማውም፣ ማለት ቁጭ ብዬ ስራዬ ብዬ የምሰማቸው ነገሮች አሉ። በቃ ቤቱ ስንቀሳቀስ ማድረገውን ነገር ሳረግ ይከፈታል። ሲከፈት ግን በፊት እንዳልኳችሁ መጯጯህ ምናምን ምናምን ብዬ picture ማድረገው አይደለም። መንፈሳዊ አባታችን ሲያስተምር he was so calm፣ በጣም calm ነው እና walk ያደርጋል፣ ሰዎቹን approach ያደርጋቸዋል ምናምን። ሩቅ ነበር እኔ picture ማድረገው እና ሰዎቹ ጋር ይመጣል፣ ትከሻቸውን እየነካ ነው የሚያወራቸው። በጣም ደስ ይላል እና ይሄ መረጋጋቱ ምን ማለቱ ጆሮ እንድሰጠው ያደረገኝ ዋና ቀዳሚ ነገር እሱ ነው። እና ሰማዋለው፣ አንዳንዱን ነገር ሰማዋለሁ እና ደስ የሚለኝ ነገር ምንድን ነው? ቀልድ አለው በመሀል በመሀል፣ በቃ ሰው በጣም ይስቃል። ቀልድ አለ እና ቀልድ ማለት ይሄ ሁሉ ነገሩ አይደለም ቀልድና ሰዎችን በቃ መንፈሳዊ አባታችን በመሀል ጣል ጣል የሚያደርገው ነገር እኔን የሚያዝናናኝ ስለነበር ለእሱ ስል ብቻ የምሰማቸው ነገሮች ወረሰው ውስጤን እና በዛች ለመሳቅ ይሄ በቃ fun ለሚደረግበት ነገር ብቻ ስል መስማት ጀመርኩ፣ መስማት ጀመርኩ። የመጨረሻው ዘመን የዲያብሎስ ስልቶች ነበር ለረጅም ጊዜ የሚተላለፈው። I remember እና ይደጋገማል፣ ይደጋገማል፣ ይደጋገማል። ያቺ ዘር ስር እየያዘች ሄደች ማለት ነው። ስር እየያዘች እየያዘች እና በፊት የማደርገውን ነገር በሙሉ እየጠላሁት፣ literally እየጠላሁት፣ ይሄ ቆሻሻ ማለት ቆሻሻ ከጣላችሁት በኋላ የት ሄደ የት ደረሰ አትጨነቁለትም። እና በቃ ጥየዋለሁ፣ ያ ነገር ጥየው ማየት ሁላ አልፈልግም እና completely አጠፋው። እነዛ አይነት movie ዎች completely ከስልኬም ከ PC ም ጠፉ፣ ዘፈኖቹም ጠፉ። ማድረግ የምፈልገው ብቸኛ ነገር ምንድን ነው? ያን ቲቪ አያለው፣ ሰማለው። አንዱ አምስት ስድስት ጊዜ ሊሆን ይችላል የሚደጋገመው። አምስት ስድስት ጊዜ እንደ አዲስ ሆኜ እሰማዋለሁ። ከዛ ደግሞ foundation እማራለሁ እና foundation እማራለሁኝ እና እየመጣው መማራቸው ነገሮች breakdown የሚያደርጉበት መንገድ በቃ በፊት እንደማ picture የማደርገውን እግዚአብሔር አይደለም አሁን እያገኘሁት ያለው። ቅርብ ነው፣ አባታችሁ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር መልካም ነው ከሚሉት ጀምሮ በቃ ዋና መጀመሪያ የሰሩት ስራ እኔ ውስጥ ያ የነበረኝ picture፣ በቃ ያስጨንቀኝ የነበረው፣ እፈራው የነበረው፣ በቃ በኋላ ስጨርስ እድሜ ሲያልቅ ምናምን ምለው የነበረውን እግዚአብሔርን simply በቃ simple አድርገው ነው ያቀረቡልኝ፣ represent ያደርጉልኝ። እና ዝም ብሎ ተረት ከማውራትም አይደለም፣ ከመጽሐፍ ቅዱስ ከእያንዳንዱ scripture አስቤ የነበረው እንዳልኳችሁ ከብሉይ ኪዳን ፈጠረ ፈጠረ ላይ፣ አዲስ ኪዳን ደግሞ ወለደ ወለደ ላይ ማቆመውን ነገር deep መግባት ጀመርኩ። ከወንጌላት መጀመሪያ መጽሐፍ ቅዱስ ተብለን ስንማር እያንዳንዱ divide የሚደረጉበት መንገዶች ማጥናት ከፈለጋችሁ ለምሳሌ ስለ ሕግ መጽሐፍት ተብሎ እንደዚህ እንደዚህ፣ ስለ ታሪክ መጽሐፍት፣ ስለ ቅኔ መጽሐፍት፣ ስለ ነቢያት ታላላቅና ታናናሽ ነቢያት፣ ከዛ ደግሞ ስለ ወንጌላት፣ ከዛ ደግሞ አዲስ ኪዳን ላይ ስለ ታሪክ መጽሐፍ፣ ስለ ጳውሎስ መልእክት ምናምን። ስለዚህ ማንበብ የምትፈልጉትን ነገር እየ mention ማለት ፈልጋችሁ ከዛ ውስጥ pick አድርጋችሁ ማንበብ ትችላላችሁ። እና okay ለካ አንዱን any randomly መርጬ አንዱን ማንበብ እችላለሁኝ። እና stuck መጀመሪያ ላይ እንደነበረው በፊት እንደነበረው stuck አላደርግም። Deep መግባት ጀመርኩ። ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል እና foundation ኦቹን እየተማርኩ እነዛ በቃ እንደዛ breakdown እያደረጉልኝ ልነግራችሁ አልችልም። በቃ entwined ነው የሆነው ነፍሴ literally ተያያዘ እና ስተኛም ማለመው እሱ ነው፣ ስነሳ የምፈልገው እሱን ነው። እና በፊት ጆሮዬን ደፍኜ የምተኛው ጸሎት አሁን መስማት ነው የምፈልገው። እነዛን ነገሮች exercise ነው ማድረግ የምፈልገው። እንዴት ነው ማድረግ የሚቻለውን ነው የምፈልገው የሚለው ነገር። እና እነዛ feeling ኦች የራስን የመጥላት፣ ቤተሰብን የመጥላት፣ ቤትን የመጥላት feeling ኦች ወጡ completely። ይሄ ሁሉ በኮሮና season ነው እና ወጡ ማለት ያ ውሃ ንጹህ ውሃ እየገባ ቀስ በቀስ እያወጣው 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 ከዛ በኋላ ንጹህን ውሃ ነው የሚሆነው። የራሱን ማንነት ነው የሚሞላው፣ share የሚያደርገው ያ ንጹህ ውሃና እንደዛ እየሆነ መጣ። Desire ኦች እየተቀየሩ መጡና ምንም የተቀየረ lifestyle ም ምንም ምንም በፊት የምፈልጋቸው ነገሮችም እንደነሱ መሆን የምፈልገውም ነገር ሆኖ ሳይሆን ማለት የሰላም መንፈስ፣ የደስታ መንፈስ፣ መንፈስ ቅዱስ unconditionally ደስታን የሚሰጥ፣ unconditionally ከደስታ ያለፈ ሀሴትን የሚሰጥ እና በቃ እሱ ሆነ ረሃቤ፣ እሱ ሆነ ጥማቴ እና ያስደንቀኝ ጀመር። በፊት የነበረው ነገርና አሁን የነበረው desire መቀየሩ ብቻ። እና ያ ትልቅ አርጌ የማስበው እግዚአብሔር በዛ አይነት መንገድ አልነበረም የቀረበኝ። እና እየተማርኩ በመጣው ቁጥር መንፈስ ቅዱስ on a daily basis ማለት በየዕለት ተዕለት መውጣት መግባቴ የ life journey ውስጥ literally ጓደኛ፣ እነዛ በፊት የነበሩት ጓደኞች እነዛ ነገሮች ውስጥ ለማስገባት ጓደኝነታቸው ከኔ ጋር ማሳለፍ የሚፈልጉት ነገር ምናምን ልክ እንደዛ ጓደኛ በዚህ መንገድ በዚህ መንገድ ይሄ ይደረጋል ይሄ አይደረግም ይለኛል መንፈስ ቅዱስ። እና መንፈስ ቅዱስም የሚለው ነገር ያወቅኩት መንፈስ ቅዱስ የሚለውን ትምህርት ስማር ነው። ከዛ በፊት ነው ግን እነዚህ ነገሮች ሁሉ የሆኑ የነበሩትና እውነት እንደዛ አይደለም ማለት ነው። እግዚአብሔር እውነት እንደሳልኩት ሰማይ ላይ በቃ እኔ ስዬ ያስቀመጥኩት እግዚአብሔር አለ፣ ሰማይ ላይ አለ፣ ያስፈራው ምን የሚለው ወደ ሰው ጋር አይመጣም፣ ሰውም ወደ እሱ መሄድ አይችልም። በቃ ሌላ picture ነበረኝ እና ኢየሱስ የሚለው ራሱ ነገር የነበረኝ ትዝ ይለኛል። ፋሲካ በዓል ሲደርስ ፋሲካ እሁድ ሆኖ ቅዳሜ ማታ የኢየሱስ ፊልም ምናምን ይታይ ስለነበር ኢየሱስ ቀሚስ ያደረገው ጸጉሩ ረጅም ጺም ያለው ኢየሱስ picture ኡ ብቻ ነበር የነበረኝ። As a person even ምድር ላይ መኖሩ ነው፣ ፊልም ስለሆነ reality አይመስለኝም ነበር፣ ፊልም ነበር ይመስለኝ። እና በጣም close መሆን ጀመረ መንፈስ ቅዱስ። ማለት መጽሐፍ ቅዱስ ሲናገር የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ህብረት ብሎ ይናገራል ሁለተኛ ቆሮንቶስ 13:14 ላይ። እና የመንፈስ ቅዱስ ህብረት የምትለዋ ላይ የመንፈስ ቅዱስ ህብረት is not one way የሆነ ወይ ከኛ ብቻ የሚመጣ አይደለም። ለምሳሌ ሰው መጸለይ ቢፈልግ ጸሎት ብቻ ጸልዮ ከሱ የሆነ desire ብቻ ሳይሆን መንፈስ ቅዱስም ይፈልጋል ሊሰማን፣ ሊያወራን፣ ሊያዳምጠን፣ መልሶ ሊመክረን፣ guide ሊያደርገን። እና ምንም necessarily በዚህ መንገድ በዚህ መንገድ አይደለም፣ ግን presence ኡን feel አደርገዋለሁ፣ መኖሩን feel አደርገዋለሁ እና በቃ ደስታ ይሰጠኛል። እና ያቺ እህት የጫነችልኝን ሲዲ እስቲ ልየው ብዬ እነዛ ነገሮች አጥፍቻቸዋለሁ እና መዝሙር ነበረ የምሰማው። ትዝ አለኝ ለካ የሆነ ነገር ጭናልኛለች እና ያን ያየሁት track 1 እስከ 9 ነው። ልክ ከፍቼ ስሰማው Daddy ያስተምር የነበረው የእግዚአብሔርን ፍቅር መረዳት ብሎ ነው። እና ስለ እግዚአብሔር ማንነቶች እግዚአብሔር ማን ነው? ምንድን ነው? ምን ማድረግ ይችላል? ሰው ማን ነው? ከዛ ደግሞ ምንድን ነው? ምን ማድረግ ይችላል? ከዛ ደግሞ ሴጣን ማን ነው? ምንድን ነው? ምን ማድረግ ይችላል? የሚለውን ነገር ነው ማስተምራችሁ ብሎ እግዚአብሔር ብሎ ጀመረ ማለት ነው መናገር። እና እግዚአብሔር ፍቅር ነው፣ እግዚአብሔርን daddy በሉት ይላል፣ አባቴ በሉት ይላል። እና daddy አባቴ ምናምን ምናምን ጥሩ የአባት background ም ስለነበረኝ በዛ መልኩ picture አረኩትና እንደ ወላጅ አባታችሁ አይደለም እግዚአብሔር፣ ወይም ደግሞ ክፉም ሆነ ጥሩም ሆነ አባታችሁ ወላጅ አባታችሁ እንደ አባት አይደለም። He's a perfect God እና daddy በሉት ብሎ ይናገራል። እና ውስጤ በቃ እረፍት እረፍት ይሄ በቃ እርፍ የሚል ነገር ውስጤ እየመጣ መጣና አባቴ እግዚአብሔርን አባቴ ማለት አባቴ ለማለት ራሱ boldness ኡን ድፍረቱን ሰጠኛ ትምህርትና daddy በሉት የምትለዋ as a እንዴት ነው echo ነው ይላል ደጋግሞ ደጋግሞ daddy በሉት እግዚአብሔር አባቴ በሉት እና እግዚአብሔር ፍቅር ነው ብሎ አዳምን ከኤደን ገነት ለምን አወጣው እግዚአብሔር ፍቅር ከሆነ ሲል እንደዛ ብላችሁ ከጠየቃችሁ እግዚአብሔር ሰውንም ሲፈጥረውም ከኤደን ገነትም ሲያባረረውም ፍቅር ነው። ለምን ያቺን ፍሬ ከበላ በኋላ ከዛ ደግሞ የሕይወትን ዛፍ በልቶ ለዘላለም የሴጣንን ባህሪ ተካፍሎ እንዳይኖር ነው ስለሚወደው ያስወጣው በልጁ በኢየሱስ ክርስቶስ ሊያድነው ስለፈለገ እና የእውነት ፍቅር ነው እግዚአብሔር ብሎ ተናገረ። እና it was deep፣ ከንግግር ያልፋል። እንደዚህ ብሎ እግዚአብሔርን describe ያደረገልኝ ማንም የለም እና ማንም አይደለም። በቃ እግዚአብሔርን picture የሚያደርግበት መንገድ ነፍሴን እየያዘው መጣ። More እንዳፈቅረው እግዚአብሔርን፣ more እንድወደው፣ more እንድፈልገው፣ more እግዚአብሔር ቃል እንዳነብ። 15 ዓመቴ 15 ወር 16 ነበርኩኝ ያኔና ያኔ እድሜ አይደለም ለእግዚአብሔር ማለት ለራሴ ራሴን እንትን ለራሴ ነው በቃ ለራሴ ለትምህርቴ ብዬ የምፈልገውን ነገር በሙሉ complete ያቆምኩትና ውስጥ የገባ እነዛ ድምጾች፣ እነዛ picture አርጌ ስለነበረ፣ picture እያረኩ ስለሆነ የምሰማቸው synchronize እያረገ እየገባ እየገባ እየያዘኝ እና ለእኔ የምለው ነገር at that time ጠፋ ማለት ነው። በቃ እግዚአብሔርን ማየት ማወቅ፣ ምንድን ነው የሚመስለው ይሄ እግዚአብሔር ምንድን ነው የሚመስለው ማለት መልኩን መጀመሪያ መልኩ ምን አይነት ነበር እል ነበር እና እግዚአብሔር መንፈስ ነው ብሎ ከነገረን በኋላ okay እንዴት ነው ማወቅ የምንችለው? ከዛ የእግዚአብሔር ትክክለኛ representation ኢየሱስ ክርስቶስ ነው። እሱን ማወቅ ከቻላችሁ፣ እሱን ማየት ከቻላችሁ እግዚአብሔርን አይታችሁታል። ከዛ I was በቃ ስራዬ invested ሆነ እዛ ላይ ልቤም። Any ነገር ካደረግኩኝ በኋላ፣ any ነገር አድርጌ ስጨርስ መጸለይ ነው የምፈልገው፣ ማየት ነው የምፈልገው። መጸለይ የምፈልግበት ምክንያት fellowship ም እንደሆነ አውቄ ሳይሆን ማየት ከቻልኩኝ፣ ኢየሱስ ክርስቶስን ማየት ከቻልኩኝ ብዬ አይኔን ጨፍኜ picture ኡ እንዲመጣልኝ፣ ስዕሉ እንዲመጣልኝ ሞክር ነበረ። እና ከዛ በኋላ ኢየሱስ ክርስቶስን የሚገልጥልን መንፈስ ቅዱስ እንደሆነ የተረዳሁትኝ foundation ከተማርኩኝ በኋላ ትምህርት 3 ላይ መንፈስ ቅዱስ ተብለን ስንማር መንፈስ ቅዱስ ዝግጁ ረዳት፣ ጠበቃ፣ አማካሪ፣ አጽናኝ ብሎ እያንዳንዱ ነገር አስተማረ እና እያንዳንዱን ነገር ከመጽሐፍ ቅዱስ refer እያደረኩ፣ እያንዳንዱ ጥቅስ ከመጽሐፍ ቅዱስ refer እያደረኩ ሳየው ስማረው I started ይሄ የኢየሱስ ክርስቶስን በቃ በመንፈስ የሆነውን ነገር መረዳት ጀመርኩና picture በውስጤ እየተሳለ መጣ። ክርስቶስ በውስጣችሁ እስኪሳል ዳግመኛ ስለ እናንተ ምጥ ይዞኛል እንደሚለው ጳውሎስ በቃ picture መደረግ ጀመረ ውስጤ። Literally መንፈስ ቅዱስ ይስለዋል ኢየሱስ ክርስቶስን። ያ ደስ የሚለው ኢየሱስ ክርስቶስ ፊልም ላይ ማየው ብቻ አይደለም። በቃ really በመንፈስ መረዳት ጀመርኩና የሚወደኝ፣ take care የሚያደርግልኝ፣ የሚረዳኝ፣ የሚሰማኝ፣ ጸሎቴን የሚሰማው፣ ከዛ ደግሞ እኔን ያውቀኛል፣ so ድክመቴን ይረዳል። ስለዚህ ከድክመቴ መውጣት ስፈልግ ጸልያለሁ እና ከምንም ነገር የሚያወጣኝ አባት እና boldness ኖረኝ። በቃ በጌታ በኢየሱስ ክርስቶስ እብድ ሳይ መጀመሪያ ሰሞን ትዝ ይለኛል። እብድ ሳይ መረዳቱ ስላልነበረኝ ሮጥ ነበረ እና ግን መለስና መጽሐፍ ቅዱስ ለመስጠት ሞክራለሁ። ለምን በቃ ይሄ ኢየሱስ ክርስቶስ የእውነት ከምንም ነገር ውስጥ ያወጣል። ከኔ ጭንቀት ውስጥ፣ ከእንደዚህ አይነት ነገር ውስጥ የሚያወጣ ቅርብ አምላክ ነው፣ ሩቅ አይደለም፣ ቅርብ አምላክ ነው እና እንዲያውቁት at least እንዲነካቸው እሱም በቃ experience እንዲያደርጉት እሱን ነገር እና ያንን love፣ ያንን compassion፣ ያንን ማለት ርህራሄ፣ ያንን በቃ ወዳጅነት fellowship እንዲያገኙት ማድረግ ጀመርኩኝ። ከዛ በኋላ እየተማርኩኝ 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 መጣውና መንፈስ ቅዱስ የሚለው ትምህርት ላይ ልመለስ እና መንፈስ ቅዱስ የሚለውን ትምህርት እየተማርን ልሳን እንዴት እንደተሞላው ልንገራችሁ። ልሳን የሚለውን ትምህርት ከተማርን በኋላ ያን ያስተማረችን አልነበረም፣ ያስተምር የነበረው አስተማሪ አልነበረም፣ ሌላ አስተማሪ ነበር ያስተማረን እና መጥቶ አስተማርን፣ ጸለየ፣ በጣም ጸለየ እና የትምህርቱ ሰዓት እኔ ለመንፈስ ቅዱስ ሙላት ሲጸለይ ልሳን ተሞልቼ አልነበረም። እና በዚህ አጋጣሚ ልሳን መሞላት ፈልጋችሁ give up እንዳታደርጉ ላሳስባችሁ ነው እና anytime ready የሆነ መንፈስ እንዲኖራችሁ፣ መንፈስ ቅዱስ at any time ስለሆነ ማለት በሚጸለይበት እየተጸለየ እናንተ መጸለይ፣ መናገር፣ መሞላት አልቻላችሁ ማለት አትሞሉም ለዘላለም ማለት አይደለም እና ስጦታ ነው፣ ተቀበሉት። ስጦታ ይኸው ሰጠኋት ለእሷ ብሎ አንድ ልጅ ነበረች እና ደብተሩን ሰጠኋት፣ ምን አደረገች? ተቀበለችኝ። Simple ነው፣ እንደዚህ ነው ብሎ ነገረን እና በጣም powerful በጣም loud የሆነ ጸሎት ጸለየ እና እኔ የዛ ቀን አልተሞላሁም። ወደ ቤቴ እየሄድኩኝ አስታውሳለሁ። ዝናብ ይዘንባል፣ መሽቷል እና አስፋልት ተሻግሬ ወደ ቤቴ እየሄድኩኝ ቅያስ አለ ወደ ቤቴ መግቢያ እና ስወጣ የእሱ ጸሎት record አለ እኔ ውስጥ record ተደርጓል።
Record አድርጎት ነበር መንፈስ ቅዱስ እና ይለዋል፣ ይደጋግመዋል፣ ይደጋግመዋል። እና ልክ አስፋልት ተሻግሬ እንዲህ ቀያስ ልቀየስ ስል broke out አረገ፣ በቃ ወጣ የሆነ ነገር ሳላስበው። እና እያልኩት እኔ ራሴን ራሴን ማመን አልቻልኩም። እኔ ነኝ እላለሁ፣ check አደርጋለሁ። ከዛ ቤቴ ገብቼ ደግሜ ማለት ፈለግኩኝ እና ደግሜ ስልም አለ ራሴ ነኝ። እና "Thank you, Holy Spirit" አልኩኝ። ማለት thank you ስለዚህ ድንቅ ስጦታ እና ስጦታ ነው፣ በጣም የከበረ ስጦታ ነው መንፈስ ቅዱስ ተብለን ተምረን ስለነበረ ማለት ነው። እና በቃ ይሄ wonderful gift ጌታ ሰጠኝ መንፈስ ቅዱስን ልሳን የሚባለው ነገር። እና ስራ እየሰራሁኝ ነበር ቤት ውስጥ የምሰራቸው ስራዎች እና ውሃ ልሞላ ልክ ቧንቧ ጋር ሄድና ውሃ ሞልቶ ልክ ልገለብጠው ልክ ቤት ውስጥ ስገባ እላታለሁኝ። ውጭ ያው ሰው ምን ይለኛል ምናምን የሚለው ነገር ነው። ውስጥ ስገባ ግን እንዳትጠፋብኝ ማለት ነው እላታለሁ እላታለሁ። እና ህይወት ሆነችኝ፣ ለመንፈሳዊ ህይወቴ ህይወት ሆነችኝ። Literally በቃ አበራው። ከዛ በኋላ መንፈሳዊ ነገሬን ዝም ብሎ ደረቅ ክርስትና እንዳይኖረኝ በመረዳት የሆነ የእግዚአብሔር ቃል እና ደግሞ መንፈሱ አብሮ ሆኖ እኔ አይደለሁም ከዛ በኋላ። ማለት ከዚህ በፊትና ከዚህ በኋላ ሲዲዎች ላይ Daddy ሲናገር ግን የሚለው ቃል የብዙዎቻችን ታሪክ የቀየረ ነው ብሎ ይናገራል። እና ግን አደረገው ጌታ ህይወቴን። በፊት እንደዚህ እንደዚህ ነበርኩ፣ ግን አሁን የምላቸውን ብዙ ምስክርነቶች፣ ብዙ የህይወት ለውጦች ሰጠኝ እና foundation class ኦችን ጨረስኩኝ። Miss ሳላደርግ አንድ ቀን ነው miss ያደረግኩትኝ፣ ያው በማይመች ሁኔታ ውስጥ እንትን ስለነበርኩኝ እና ሩቅ ስፍራ ስለነበርኩኝ ለመምጣት። እሱንም መረዳቱ ካገኘሁት በኋላ እሷ ቀን በጣም ትጸጽተኛለች። እንዴት miss አደርጋታለሁ፣ እንዴት እቀራለሁ እሷ ቀን ብዬ እላለሁኝ። እና ከዛ ቀን ውጪ በትጋት በጣም በደስታ on time አርፍጄ ራሱ እንዳልመጣ ላለመምጣት on time እየመጣሁኝ መማር እማራለሁ፣ ጽፌ እሄዳለሁ፣ refer አደርጋለሁ። እና ፈተና ስላላቸው class ኦቹ በስተመጨረሻ በደንብ ነበር ማነበው እና በፊት ያለኝን ፈተና ላይ ያለኝን ትጋት ምናምን እዚህም በደንብ በደንብ refer እያረኩኝ እያነበብኩኝ በፊቴን እስካላስታውሰው። አንዳንዴ መውደቅ ሰው የሚያውቀው መውደቁን የሚያውቀው የቆመ ሰው ሲያይ፣ ጨለማ ውስጥ መሆኑን የሚያውቀው ብርሃን ሲያይ ነው። እና በፊት ያንን ነገር አላውቀውም እና ለውጤን እስካላስታውሰው ያቺ ነገር ቀስ እያለች ቀስ እያለች ያቺ ብርጭቆ ውስጥ እንዳለችው ቆሻሻ ምሳሌ እሱ ሆነ ማለት ነው በህይወቴ። ቀስ እያለ እየወጣ እየወጣ ፍላጎቴን እየቀየረው፣ አስተሳሰቤን እየቀየረው፣ ንግግሬን እየቀየረው፣ አስተያየቴን እየቀየረው፣ መወዳቸውን ነገሮች በሙሉ እየቀየረው literally ተያያዘ። በቃ ነፍሴ ከእግዚአብሔር ቃል፣ ከጸሎት እና ደግሞ church ከመምጣት ጋር። እና በመማር ውስጥ መንፈሳዊ አባታችን ሲናገር የፕሮግራሞች የብዙ ትምህርቶች ውጤት ናችሁ እናንተ ብሎ ይናገራል። እና አልቀልድበትም። Church በምመጣበት ሰዓት ከትምህርት ቤት መጥቼ አድካሚ ቀን ሊሆን ይችላል ያሳለፍኩት፣ ግን በፍጹም ድካሜ አይታየኝም። ደርሼ እስክጸልይ፣ እስክማር፣ የሆነ ነገር እስካገኝ፣ የሆነ ነገር እስክማር ማለት ኢየሱስን ደግሞ በቃ ስለዛ picture ማድረግ ስለምፈልገው ኢየሱስ እያወቅኩኝ picture ኡ እየሰፋ ማለት clear እየሆነ መጣ ውስጥ ያለው ምስልና የሌላ መሆን እስካልችል የሌላ መሆን አቃተኝ ብሎም ይድነቃቸው መዝሙር አለውና በቃ በራሴ ፈቃድ በራሴ ነገር በራሴ ምንም guide የማደርገው ነገር የለም። መንፈስ ቅዱስ ህያው ሆኖ ውስጤ በሚያደርጋቸው ነገሮች እና ያ ኮቪድ time በዛ አለፈ። እና ይሄ ሁሉ የሆነው ኮቪድ ገብቶ እስከሚወጣበት ጊዜ ትምህርት እስከምንጀምርበት ጊዜ ካለው በኋላ ነው። ከዛ ገብቼ እነዛኞቹ ጓደኞቼ የነበሩት አልወጡም፣ ሁላችንም እዛ ነበር እና they can see, they can taste ምንድን ነው እንደዚህ የተቀየርሽው? ምንድን ነው ያገኘሽው? ምንድን ነው የነካሽው? የሆነ ቦታ ሄደሻል፣ የሆነ ነገር ነክተሻል። እና የሚነግሩኝ ነገር በጭራሽ ደስታ አይሰጠኝም እና የእኔ ደስታ ያለው ለእነሱ የእግዚአብሔርን ቃል በመንገር ውስጥ ነውና መጽሐፍ ቅዱስን እንኳን መስጠት ባልችል ያነበብኩትን አነብላቸው ነበር፣ እልላቸው ነበር። እንደዚህ ይላል፣ እንደዚህ ይላል፣ ኢየሱስ ክርስቶስ የኃጢአታችን ሁሉ መስዋዕት ሆኖልን ከኃጢአት አድኖናል። ከኃጢአት ብቻ አይደለም። እኔ በእርግጥ በዛ ጊዜ ይሄ ኃጢአት ምናምን ምናምን የሚለው ነገር፣ ይሄ ለምሳሌ ጌታ ኢየሱስ ክርስቶስ በመስቀል ሞቶ የኔ ኃጢአት እሱ ሳይሆን real life ኤ ላይ የሆነው ሰላሙ፣ ያ ደስታው፣ እነዛ ነገሮች ሁሉ ወጥተው የእግዚአብሔርን ቃል የእግዚአብሔርን ነገር መፈለጌ እሱ የሰጠኝን ደስታ ስለሆነ መንገር የምፈልገው እንደዚህ ነው የእግዚአብሔር ቃል የሚለው፣ የእግዚአብሔር በቃ መንፈስ ቅዱስ እንደዚህ ያደርጋል፣ ጌታ ኢየሱስ ክርስቶስ እንደዚህ ነው እና ጌታ ኢየሱስ ክርስቶስን ብታውቁ ደስታ ይሆንላችኋል። እኛ የምናደርገው የምንፈልገው ነገር ሁሉ እኮ ስናገኘው happiness አይሰጥም። ማለት happiness ሊሰጥ ይችላል፣ ግን ደግሞ በቃ joy የለም። Unconditional የሆነ ሁሉንም ነገር አድርገነው ስንጨርስ ሌላ ነገር ነው፣ ሌላ ነገር ያስፈልገናል። ግን ሁል ጊዜ ደስተኛ ሆናችሁ እየሳቃችሁ መኖር ትፈልጋላችሁ፣ ምንም ነገር ሳትወስዱ፣ ምንም pill ም ምንም ምንም ሳታረጉ። እና ጌታ ኢየሱስ ክርስቶስ literally ሰባኪ ያደረገኝ እና ከአመት በፊት የነበርኩት እኔ፣ መስማት ምፈልገው፣ ማየት ማድረግ ምፈልገው እኔና ከአመት በኋላ ግን completely different። እና ነግራቸዋለሁ። የእግዚአብሔር ቃል ይጣሉኛል። አንዳንዴ ብዙ ጊዜያቶች ብቻዬን መሆንበት ጊዜ አለ። እኔ ውስጥ ያለው መንፈስና እዛ ውስጥ ያለው መንፈስ ብዙ በቃ ከእነሱ የሚመጣ አለመፈለግ ያለመፈለግ ስሜት ምናምን፣ በፊት የነበራቸው ፍቅር completely የለም። እኔ ግን overwhelmed ነበር መሆነው። በማለዳ እየተነሳው ጸልይና ከዛ በኋላ ውስጤ ተሞልቶ የሚመጣው ነገር መንገዱን ትምህርት ቤት እስክደርስ መንገዱን በሙሉ ያን ነገር meditate እያደረኩ ነው እና ቀኑን ሙሉ ያን ነገር አስበዋለሁ። ስመጣ ቤቴ ስመጣ ደብተርም መክፈት አይደለም፣ ምንም መክፈት አይደለም፣ ዩኒፎርሜ ሳይወልቅ፣ በፊት ዩኒፎርሜ ሳይወልቅ ደብተር ነበር የምከፍተው። አሁን መጽሐፍ ቅዱሴን ፍለጋ ነበር ምሮጠው እና አቀልመዋለሁ። በአንድ ቀን ውስጥ ማቴዎስን ጨርሰዋለሁ። በአንድ ቀን ውስጥ ማርቆስን ጨርሰዋለሁ። ሉቃስን ጨርሰዋለሁ እና በሳምንት ውስጥ ወንጌልን ጨርሸው በቃ ወር ባልሞላ ጊዜ ውስጥ አዲስ ኪዳንን እንዳለ ጨርሸው ነበር። እና ክብር ለእግዚአብሔር ይሁን። በእውነት እኔ በእኔ ውስጥ የሰራው ነገር ጨለማዬን እንኳን የነበርኩበትን እንኳን ሳላቅ የወደደኝ ጌታ ከዛ ጨለማ ሊያወጣኝ deep ወደ ነበርኩበት ስፍራ ስለመጣና ሳልፈልገው ጌታ ኢየሱስ ክርስቶስ መጥቶ በውስጤ ባበራው ብርሃን ለሕይወቴ በሰጠው taste በቃ መደሰት ጀመርኩ። ነግራቸዋለሁ፣ ባይሰሙኝም ቢሰሙኝም እነግራቸዋለሁ። የእኔ character፣ የእኔ ዲኤንኤ፣ በፊት inject የተደረግኩት ነገር በሙሉ የሚያስወራኝ ሌላ ነገር ነው፣ የምፈልገውም ሌላ ነገር ነው። አሁን በቃ default mode የሆነ ማወራውም የሚሰማኝም በቃ ድንገት ድንገት ላወራ ብል ካፌ የሚወጣ እግዚአብሔር ቃል እና በእነሱ ሁሉ ውስጥ በዚህ ሁሉ የመንፈስ ከፍታ ውስጥ I'm telling you ከድቅድቅ ጨለማ ወደ ብርሃን አይደለም፣ ወደሚያስደንቅ ብርሃን፣ ወደሚያስደንቅ ብርሃን ብሎ አንደኛ ጴጥሮስ ምዕራፍ 2 ላይ ይናገራል። እና እሱ የምርም የመንፈስ ከፍታው የብርሃኑ የአስደናቂ ብርሃንነቱ level ለእኔ ብቻ አይደለም ለሰው ይታያል። የሚያይኝ ሰው ሁሉ ተቀየርሽ፣ እንደዚህ አይደለሽም፣ እንደዚህ አይደለሽም ነው የሚለው። የሚያቀኝ ሰው ጥቂት ሰው ነው before ኤንም የሚያውቀውና ከዛ በኋላ after ያለውን ነገር ሲያይ የምር ይገረማሉ፣ የምር ይደነቃሉ። እና በቃ እየወደድኩት መጣው ክርስትናዬን። በዛ ውስጥ ደግሞ በክርስትና ውስጥ መወለድ ብቻ ሳይሆን ማደግ እየመጣ መጣ። ብዙ ነገሮችን እየተውኩ ልጅ ሳለሁ እንደ ልጅ አስብ ነበር። አሁን ግን የልጅነቱን እውቀት ሽሬያለሁ ብሎ ይናገራል መጽሐፍ ቅዱስ። እና በቃ እነዛን እውቀቶች በእግዚአብሔር ቃል እውቀት እየሻርኩኝ literally ከእድሜ በላይ የሆኑ ብስለቶች ከእግዚአብሔር ቃል እያገኘው መጣሁና በዛ ውስጥ የማገልገልን እድል፣ ጌታን ደግሞ የማገልገል እድል ከመማር በኋላ foundation አንድን ተምሬ፣ አገልጋዮች ትምህርትን ተምሬ ከዛ ደግሞ የማገልገልን እድል አገኘሁኝና በቤተ ክርስቲያን ውስጥ በመልቲሚዲያ አገልግሎት እንዳገለግል እግዚአብሔር እድልን ሰጠኝ እና ስንማር ቀድመን አገልጋዮች ስልጠና ስንማር የምናገለግለውን መንግስት፣ የምናገለግለውን አካል እንድናውቅ ትክክለኛ picture ነው የሰጡት፣ ትክክለኛ image ሰጥተው እንድናገለግል። እና የታመንኩለት ለአገልግሎቱ ታማኝ አድርጎ ቆጠረኝ እና ለአገልግሎቱ ሾመኝ ብሎ ጳውሎስ ሲናገር ታማኝ አድርጎ የቆጠረኝ ዝም ብሎ እቃ ለመጠበቅ አይደለም፣ ወይ ዝም ብሎ የሆነ ነገር ለመጠበቅ አይደለም። ማንም ሰው ለምሳሌ ብዙ invest አድርጎ የሰራውን ቤቱን ለመጠበቅ ብዙ ይጨነቃል፣ ብዙ security፣ ብዙ ምናምን ይላል። የእግዚአብሔር መንግስት ግን እንድሰራ፣ የእግዚአብሔር መንግስት ላይ እኔ ደግሞ የሆነ ነገር contribute እንዳረግ፣ የሆነ ነገር እንድሰራ አምኖብኝ፣ ማመን ብቻ ደግሞ አይደለም፣ ጸጋን የሰጠኝ፣ አቅምን የሰጠኝ፣ እውቀቱን የሰጠኝ እግዚአብሔርና ለዛ እኔን ማመኑ ራሱ I was so surprised። እና በቃ ደስ እያለኝ ደስ እያለኝ ጌታን ማገልገል ጀመርኩኝ፣ መስራት ጀመርኩኝ ለእግዚአብሔር። ከዛ ደግሞ ቤተክርስቲያናችን የወጣቶች አገልግሎት አለና የ army ወጣቶች አገልግሎት፣ በዚህ አጋጣሚ እድሜያችሁ ከ15 ዓመት እስከ 23 ዓመት የሆናችሁ ወጣቶች በሙሉ I highly encourage you እንድትመጡ፣ እንድትማሩ። እንዳልኳችሁ ነው። ውስጣችሁ እየገባ ያለ ነገር ከሌለ ወይ ውስጣችሁ እየተሞላ ያለ ነገር ከሌለ by default ፍቃዳችሁን ሳይጠይቅ፣ የእናንተን ነገር ሳይጠይቅ ለመሙላት 24/7 ready የሆነ አካል አለ። እና ያ አካል ደግሞ በውጭ የሚያብለጨልጭ፣ የሚያምር፣ attractive ብዙ ሰው እያደረገው ስለሆነ ሁሉም ከሚያደርገው አብራችሁ ለማድረግ እንደዛ ሊመስል ይችላል። ግን ውስጡ ግን ጨለማ ነው ያለው። ውስጡ ግን expect የማታደርጉት አይነት depressive የሆነ ህይወት፣ ያለ መርካት ህይወት፣ ያለ መደሰት ህይወት ነው ውስጡ። ከላይ ጥሩ ነገር ቀብቶ ውስጡ ግን ያን ያለው። እና መታችሁ እንድትማሩ፣ እንድትለወጡ፣ continuously እግዚአብሔርን ቃል በማስገባት የእግዚአብሔርን ቃል እንድትማሩ፣ እንድትሞሉ፣ ወጣቶች ጋር ህብረት እንድታደርጉ፣ አገልግሎት አለ እንድታገለግሉ እና ቅዳሜ ቅዳሜ ከ9:30 ጀምሮ። ከዛ ደግሞ army መማር ጀመርኩኝ። Army 2013 ጀምሮ ከመንፈሳዊ አባታችን እሱ ሲጀምረው ከዛ በኋላ መማር መምጣት continuously። እና የምንማረው ትምህርቶች ይሄ normally ወጣት ሆኖ ወይም ደግሞ እንደ ልጆች ወይ እንደ ወጣቶች ቤተክርስቲያን ዝም ብሎ እንትን አይደለም። በእኛ entertain ም እንትን ለማድረግ አይደለም። በቃ real የሚይዝ መልህቅ ሆኖ ሰዎች ወጣቶች ከእግዚአብሔር ቤት እንዳይርቁ የሚይዝ የእግዚአብሔር ቃል በሁሉም aspect፣ ዝም ብሎ መጽሐፍ ቅዱስ ገልጦ ሳይሆን መንፈሳዊ ማለት spiritually፣ emotionally፣ ከዛ academically፣ ከዛ ደግሞ physically በጣም invest መደረግ እኔ ላይ በቃ ይደረግ ነበር እኔ ላይ በነዛ ፕሮግራሞች። እና የማያቸው ሰዎችም በፊት ከማያቸው አይነት ጓደኞች አይደሉም። በቃ lifestyle ኣቸው አንዳንዶቹ ከኔ በጣም የሚበላልጡ፣ የእግዚአብሔር ቃል ከአንደበታቸው የሚወጣው የእግዚአብሔር ቃል ከኔ እድሜ expect የሚደረግ ከእነሱ እድሜም የእኔ እድሜ እኩዮች ስለነበሩ እና እሱ ለካ ይቻላል፣ ለካ ማድረግ ይቻላል፣ ለካ መድረስ ይቻላል፣ ያን አይነት እውቀት፣ ያን አይነት level፣ ያን አይነት መረዳት፣ ያን አይነት የ lifestyle። ስለዚህ ፕሮግራሞችን miss አድርጌ አላቅም። በእውነት ነው የምላችሁ። እማራለሁኝ፣ continuously እማራለሁ፣ እማራለሁ፣ እማራለሁ። በዛ ውስጥ የምንካፈላቸው መንፈሶች አሉ። Winter camp ኦች ላይ የምንማራቸው ትምህርቶች፣ ከዛ ደግሞ መንፈሳዊ አባታችን share በሚያደርገን የእግዚአብሔር ጸጋ flourish አረገ እያንዳንዱ ነገሬና የምናገረው ነገር መፍትሄ፣ መድኃኒት። ማለት እኔ ተናግሬ ሰዎች አንቺ እንደዚህ ብለሽን፣ እንደዚህ መክረሽን፣ እንደዚህ ወጣቶች አገልግሎት ላይ cell group የሚባል አለ እና እዛ ላይ ደግሞ በመሪነት አገለግላለሁ እና በዛ ስር ላሉት ሰዎች ምነግራቸው ነገር፣ ማደርግላቸው counseling ሊሆን ይችላል። በቃ simply በማደርገው conversation ውስጥ ሰዎች real ያገኙትን የተለወጡትን ነገር ሲነግሩኝ እገረማለሁ። የምገረመው ምንድን ነው? ያ ነገር መናገሪያ አይደለም።
በፊቴ ጋር relate እያደረግኩት፣ ከበፊቴ ጋር እየሰፋሁት፣ እንደዚህ የምር እኔ ያ ሁሉ solution እያስፈለገኝ በነበርኩበት ጨለማ ውድቀት ውስጥ አሁን አንስቶ እግዚአብሔር ለመፍትሄና ለመልስ ሲያደርገኝ በእውነት ነው የምላችሁ እገረማለሁ። እና ማድረግ የምፈልገው ነገር ቤቴ ገብቼ የተማርኩትን ነገር meditate አደርገዋለሁ፣ ጸልይበታለሁ። በቃ ሆነ የተቀየረው ሌላ ሌላ ነገር አይደለም። መውጣት፣ ከጓደኞች ጋር ወጥቶ hang out አድርጎ ወይ ተዝናንቶ ምናምን፣ እሱ ነገር completely በእኔ እድሜ እንዳለ ሰው ውስጤ ጭራሽ አልነበረም። እና ገባለው፣ የሰማሁትን ደግሜ፣ የተማርኩትን ደግሜ ጽፌው፣ የእግዚአብሔርን ቃል refer እያደረግኩኝ፣ ሲዲዎችን እየሰማው ለወጠው። በቃ completely ጌታ ህይወቴን ለወጠው። ንግግሬን፣ አንደበቴን ለመፍትሄ ለመልስ አደረገው። እና የምርም መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የለያችሁ ወገን ናችሁ ብሎ ይናገርና ከዛ በኋላ እናንተ ቀድሞ የእግዚአብሔር ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ብሎ ይናገራል። እና that was my life። ማለት ይሄ ጥቅስ fully ያስረዳዋል፣ ህይወቴን fully ይገልጸዋል። እና እኔ እንኳን ጨለማ ብዬ እንደዚህ articulate ማድረግ መናገር ማልችለው deep የሆነ ጨለማ፣ ከማላቀው ጨለማ ያወጣኝ፣ ለመደነቂያ ማለት ትልልቅ ሰው እንኳን እኔ ሳወራ ስመክረው እንደዚህ ሆነልኝ፣ እንደዚህ ተስተካከለልኝ፣ እንደዚህ ሆነልኝ፣ thank you ብሎ ሲነግረኝ ከእድሜ በላይ እግዚአብሔር አምላክ በእኔ ውስጥ ባስቀመጠው በቃ ትልቅ ነገር እና ትልቅ ነገር አለው ባንቺ እግዚአብሔር ያሉት ያኔ ትዝ አለኝና በቃ መደነቂያ ሆነ ህይወቴ፣ ለሌላም ሰው ሳይሆን ለእኔ ራሱ። በዛ ውስጥ mature ማድረግ፣ በእግዚአብሔር ቃል ውስጥ ራሴ መሰራት፣ ራሴ lifestyle ኤን መቃኘት፣ መንፈስ ቅዱስ ጋር daily ባለኝ ህብረት life ኤ ራሱ እየተቃኘ መጣ። እና በዛ ውስጥ ይህ ሁሉ በምነግራችሁ ውስጥ ብዙ አይነት challenge ኦች አልፈዋል። በቤተሰብም academically ብዙ challenge ኦች አልፈዋል። ግን ከምንም ሳልቆጥረው፣ ከምንም challenge ሳልቆጥረው በእናንተ ውስጥ ያለው በዓለም ውስጥ ካለው ይበልጣል እንደሚለው ውስጤ ያለው ነገር resistance ኡ ትልቅ ነበረ እና ምንም ነበር ሳይሆን የሚያልፈው እነዛ ነገሮች። እና ይህን ሁሉ ነገር በእኔ ህይወት ላደረገው፣ በእውነት ለረዳኝ፣ እንደዚህ አይነት ክብር ውስጥ እንደዚህ አይነት ከቅዱሳን ጋር ደግሞ እንዳመልክ፣ ከዛ አይነት ጨለማና ከዛ አይነት community ራሱ አውጥቶ ሌላ ነገር ውስጥ አይደለም፣ በቃ ከዛኛው የጨለማ extent ወደዚህኛው የብርሃን extent ነው የመጣሁት። እና እግዚአብሔር አምላክ፣ እግዚአብሔር አባቴን በመጀመሪያ ስላደረገልኝ፣ ስለረዳኝ በምህረቱ፣ ቀድሞ ምህረትን ያገኘው አልነበርኩም። አሁን ግን ምህረትን አግኝቻለሁ። የእንደገናን እድልን አግኝቻለሁ። ፍቅርን አግኝቻለሁ። እግዚአብሔር አባትነቱን አግኝቻለሁ። እና ይህንን ላደረገ ለእግዚአብሔር አምላኬ ለአባቴ እጅግ አድርጌ አመሰግናለሁ። የምርም ሰርቷል በእኔ ህይወት። ሩቅ እንደተባለው እግዚአብሔር ሩቅ አይደለም። ወርዶ እንደሚወደኝ፣ ከኔ ጋር እንዳለ in my everyday life አሳይቶኛል እና ፍቅሩን፣ አብሮነቱን፣ ከዛ ደግሞ ሞገስ ሰጥቶኝ፣ አቅም ጸጋ ሰጥቶኝ እንዳገለግለው በቤቱ እድልን የሰጠኝን እግዚአብሔር አባቴን፣ እግዚአብሔር ወላጅ አባት ብቻ አይደለም፣ daddy በሉት ያኔ ብሎ፣ daddy በሉት ብሎ መንፈሳዊ አባታችን ሲናገር daddy በቃ አባት እንዴት እንደሚያደርግ እኔ አውቀዋለሁኝ እና የምርም አባት ነው። ኤክብሬት ቤተክርስቲያን ከመጣ በኋላ remarkable የምለው ማረሳው ማለት በጣም በቃ ትልቅ milestone የሆነው ነገር በህይወቴ የ2016 winter camp ላይ መንፈሳዊ አባታችን ነግረው የነበረው ነገር ነበር እና ኢየሱስን ስለማየት፣ ኢየሱስ ክርስቶስን encounter ስለማድረግ፣ ኢየሱስ ክርስቶስ መጣ ብሎ ሲናገር የነበረው ነገር encounter እንዲሆንላችሁ ፈልጉ፣ encounter ዝም ብሎ የሚመጣ ነገር አይደለም ብሎ አስተምሮ ጸለየልን እና በውስጥ የተሳለው ኢየሱስ ክርስቶስ የምርም real ሆኖ በቃ አየሁት። አየሁት ማለት ይሄ እንደዚህ physically ቀሚስ የለበሰው ምናምን ኢየሱስ ክርስቶስ ሳይሆን በመንፈሱ ኢየሱስ ክርስቶስ የምርም ራሱን ገለጠልኝ እና desire የማደርጋት ነገር ያቺን ሰዓት ላይ በራችልኝ እና የምርም ኢየሱስ ክርስቶስ በፊት ፊልም ላይ እንደማየው ያኛው ሳይሆን መስቀል ላይ ተሰቅሎ ዊ ሲያሳዝን ነበር ብለን ነበር። ከዛ በነጋታው በዓል የምናከብረው እና የምርም በቃ መጽሐፍ ቅዱስ ኢየሱስ ክርስቶስን explain እንደሚያደርገው በዛ አይነት ክብር፣ በዛ አይነት ብርሃን መጨረሻ ቀን ላይ ሲጸልይልን ያቺ encounter ተጸልዮልኝ ወድቄያለሁኝ እኔና በዛች moment ያየኋት light፣ በዛች moment የገባችኝ ብርሃን መንፈሳዊ ዓለምን ሩቅ አላረገብኝም፣ real አረገልኝ። ኢየሱስ ክርስቶስ መኖሩን፣ ለእኔ መሰቀሉ እና በዛ beauty፣ በዛ ክብር፣ በዛ ብርሃን እና ተለወጠ። ከዛ በኋላ ኢየሱስ ክርስቶስን ማይበት እንትን ምልበት መንገድ እና ማረሳው encounter፣ ማረሳው remarkable encounter እሱ ነው። በመጨረሻም ማለት ማመስገን ፈልገው እግዚአብሔር አባቴን፣ ሲዲዎች ላይ መልእክቶች ላይ የምሰማው ያ daddy የሚባለው ቅርብ አምላክ፣ ንቀት አይደለም። Daddy ማለት በቃ የቅርብ አምላክ መሆኑን፣ የምርም አባት መሆኑን፣ የምርም ምድራዊ አባቶች መልካም ከሚባሉ አባቶች በላይ ከዛ በላይ ፍቅር ሊሰጥ እንደሚችል፣ ከዛ በላይ provide ማድረግ የሚችል አባት እንደሆነ አውቄና በዛ መንገድ ራሱን ለገለጠልኝ ለእግዚአብሔር፣ ከጨለማ ወደሚያስደንቅ ብርሃን፣ እኔ ራሱ ከማላቀው ጨለማ deep ወርዶ ከዛ ስፍራ ላነሳኝ እግዚአብሔር አባቴ፣ ላስተማረኝ፣ guide ላደርገኝ፣ ላመነብኝ፣ ጸጋን ለሰጠኝ፣ ሞገስ ለሰጠኝ፣ በብዙ ሰዎች ዘንድ መወደድን ለሰጠኝ ለእግዚአብሔር፣ ንግግሬን ሞገስ ማለት tasteless የነበረውን life ኤን ብቻ አይደለም ንግግሬን ነው taste የሰጠው። ለሰዎች ምነግረውን ነገር፣ ለሰዎች ምሰጠውን ምክር ነው taste የሰጠውና እግዚአብሔር አባቴን እጅግ አድርጌ ማመስገን ፈልጋለሁ። በእያንዳንዱ journey ውስጥ የምርም ቅርብ ስለነበረ፣ የምርም እንደተነገረው ሕያው ስለሆነ፣ እግዚአብሔር እንደተሰበከው የምርም real ስለሆነ እና ለወደደኝ ለአባቴ፣ ራሱን ለገለጠልኝ ለእግዚአብሔር አምላክ እጅግ አድርጌ አመሰግነዋለሁ። ከዛ ደግሞ መንፈሳዊ አባቴ ማመስገን ፈልጋለሁ። መንፈሳዊ አባቴ መጽሐፍ ቅዱስ ሲናገር መልካም እውቀት ሞገስን ይሰጣል ብሎ ይናገራል እና ከየትም ካመጣሁት እውቀት አይደለም፣ ከየትም ከሰማሁት ሳይሆን continuously እኔ ውስጥ ከተተከሉት የእግዚአብሔር ቃሎች ከነዛ ሁሉ ፕሮግራሞች የነዛ ሁሉ ፕሮግራሞች ውጤት ነኝ እኔና ያንን ሁሉ በትጋት ስላስተማርክኝ፣ ስለጸለይክልኝ፣ ሁሌ smiling face የሚወድ ሰው ፊት በቃ ያ ሁሉ ኢንቨስትመንት በእኔ ላይ ስላደረግ እጅግ አድርጌ አመሰግናለሁ። ስለ ፍቅር፣ ስለ ስጦታዎች በሙሉ thank you ማለት እፈልጋለሁ። በመጨረሻ ደግሞ አባቴን ለዚህ ሁሉ ብርሃን ምክንያት ስለሆነኝ፣ ለዚህ ሁሉ ነገር በጉልበትም በፍቅርም ወደዚህ ቤተክርስቲያን እንድመጣ ለረዳኝ ለወላጅ አባቴ ለዮናስ ታደለ አመሰግናለሁኝ። ምስጋና ማቅረብ እፈልጋለሁ። በመጨረሻ ስለሰማችሁኝ፣ ስላደመጣችሁኝ፣ ጊዜ ሰጥታችሁ እናንተንም እጅግ አድርጌ አመሰግናለሁ። የጎስፕል ቲቪ ተመልካቾች thank you።